ልዩ ነው። ጌታ ልዩ ነው። ጌታ ልዩ ነው። ልዩ ጌታ ልዩ ነው። እሱ ትልቅ ነው። እሱ ትልቅ ነው። ትልቅ እሱ ትልቅ ነው። ጌታ ትልቅ፣ ጌታ ትልቅ ነው። ትልቅ ጌታ ትልቅ ነው። እሱ ልዩ ነው። እሱ ልዩ ነው። ልዩ እሱ ልዩ ነው። ልዩ
እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና ለአንድ ደቂቃ የራሳችሁን ለእግዚአብሔር ተናገሩ። በልባችሁ ያለውን የራሳችሁን ቅኔ ተቀኙለት። የእግዚአብሔር ቃል ሲናገር ተቀኙለት፣ አዚሙለት። የከንፈራችሁን ፍሬ ይላል፣ የምስጋናችሁን ፍሬ፣ ከአፋችሁ የሚወጣውን የምስጋና ፍሬ ለእግዚአብሔር ተቀኙ። Oh ሃሌሉያ፣ thank you Father። ተናገሩ። Yes. Give him praise። አንደበቶቻችሁን ክፈቱና ለእግዚአብሔር ተናገሩ፣ ለእግዚአብሔር ተናገሩ። እግዚአብሔር ሊሰማ በዚህ አለ፣ ሊመለክ በዚህ አለ። ባላ ቬኔ ሜጌሌ ቦራ ዲጋኖ ማሶፕሮሎ ቬኔ ሜጌሌ ጂጋቲያኖ ሞሶፕሮሎ ቬኔ ሜጌሌ
ከቶ እንዳልሰጋ ፍሬን ማፍራቴ
Oh yes, Holy Spirit, I give you praise.
አንዱ ጋር እምነት አንተ ነህ መታመኛዬ፣ ክፉ ቀን ሲመጣ
Yes, Abba, we give you praise.
ላይፈራው ልቤ ካንተ አጠገብ ተተክያለሁ። ስለዚህ ሕይወቴ ሁሌ ለምለም ነው። ካንተ አጠገብ ተተክያለሁ። ስለዚህ ሕይወቴ ሁሌ ለምለም ነው።
አባት ሆይ እናመሰግንሃለን። ክብር ይገባሃል። ማን ነው እልልታ ያለው፣ ጭብጨባ ያለው፣ ጩኸት ያለው፣ እልልታ ያለው? Give him praise። እስቲ የማያቋርጥ እልልታ፣ ጭብጨባ፣ ክብር ይሁን ለጌታ በደንብ። ሃሌሉያ። Yes, አባት ሆይ እናመሰግንሃለን፣ ከፍ እናደርግሃለን። ክብር ይገባሃል፣ ምስጋናችን ይገባሃል፣ ውዳሴያችን ይገባሃል። እግዚአብሔር አባት ሆይ በዚህ ማለዳ ልናከብርህ በዚህ አለን። አንተን celebrate ልናደርግ፣ አንተን ከፍ ከፍ ልናደርግ፣ ያንተን ስም ልንወድስ እዚህ አለን። በጌታ በኢየሱስ ስም ክብር ሁሉ ተጠቅልሎ ላንተ ብቻ ይሁን። መንፈስ ቅዱስ ሆይ በዚህ ቤት ያሉ፣ ኦንላይን ያሉ፣ ይህን አምልኮ የሚያመልኩ፣ ይህን ድምፅ የሚሰሙ፣ ይህን ቃል የሚሰሙ በጌታ በኢየሱስ ስም ዛሬ ለነሱ ይህ ድምፅ የህይወት ድምፅ ይሁንላቸው። የነጻነት፣ የፈውስ፣ የእረፍት፣ በጌታ በኢየሱስ ክርስቶስ ስም የብርሃን ድምፅ እንዲሆን በጌታ በኢየሱስ ስም እንጸልያለን። በዛ ቀን እግዚአብሔር ህይወቴን ቀየረ የሚሉበት እንዲሆን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ራሳችንን ላንተ እናስገዛለን። መንፈስ ቅዱስ ሆይ በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። በጌታ በኢየሱስ ስም ጸለይን። እስቲ ክብር ስጡ በደንብ ለጌታ። Praise God። እግዚአብሔር አምላክ ይባርካችሁ። You are blessed። ጌታን ስለዚህ ማለዳ እጅግ አድርገን እናመሰግናለን። You are all welcome። You are welcome። እግዚአብሔር አምላክ ይባርካችሁ። ጎረቤታችሁን ሰላም በሉ። ደህና ነህ ወይ? እንዴት ነህ? እንኳን ደህና መጣህ ብላችሁ ሰላምታ ስጡ። Praise God። የጌታ መንፈስ በዚህ አለ። መንፈስ ቅዱስ ያገለግለናል። You are welcome። ኦንላይን ያላችሁ የአገልግሎታችን ቤተሰቦች፣ በመላው ዓለም ሆናችሁ ከኛ ጋር የምታመልኩ፣ የጌታን ቃል የምትካፈሉ፣ የምትጸልዩ፣ የምታመልኩ all of you በያላችሁበት የምድር ዳርቻ ሰላምታችን ይድረሳችሁ። ሁልጊዜ በልባችን ናችሁ፣ እንጸልይላችኋለን። ፕሮግራሞቻችንን ስናቅድ፣ live stream ለማድረግ ስናቅድ ሁልጊዜ እናንተ በልባችን ውስጥ አላችሁ። So you are blessed። እግዚአብሔር አምላክ የተባረከ ይሁን። ለጓደኞቻችሁ share አድርጉ and be a blessing to someone. Praise God። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር መንፈስ በዚህ አለ። እስቲ በአምልኮ ላገለገሉን thank you በሏቸው፣ አጨብጭቡላቸው፣ thank you በሏቸው። You are blessed።
All of you, ይዲ and the choir, the entire choir፣ እግዚአብሔር አምላክ የተባረከ ይሁን። You are welcome። እንግዶች ካላችሁ እኔ አንድ እንግዳ አለኝ። በጣም የምንወዳት የሚሚ እህት አለች ጄሪ። Welcome በሉልኝ በደንብ። ከኢትዮጵያ መጥታ ከኛ ጋር ጌታን ልታመልክ ነው። She's welcome. Praise God። ጌታ ይባረክ። ኢትዮጵያ ውስጥ ደግሞ ስናገለግል፣ ፕሮግራሞች ስናደርግ እንግዲህ take care ከሚያደርጉን ከ partner ኦቻችን አንዷ ናት። ጌታ ይባረክ። እስቲ እንደገና አጨብጭቡላት በደንብ ሞቅ አድርጋችሁ። አሁን ወዳን ከኛ ጋር ካልቀረች ማለት ነው። ጌታ ይባረክ። እዚህ ግን አንፈቅድም። እግዚአብሔር ይመስገን። አሜን። It's a great blessing። ሌላ አዲስ ሰው አለ? ያልተዋወቁት አዲስ ሰው ካለ እጁን ቢያሳየኝ ባለበት ቦታ welcome ማለት ፈልጋለሁ። Whoever you are, you are welcome. Praise God። እግዚአብሔር አምላክ የተባረከ ይሁን። ጌታ ይባረክ። የእግዚአብሔርን ቃል ለመቀበል ተዘጋጅታችኋል? ተዘጋጅታችኋል? ነው አምልኮን ጨምር ካልተዘጋጃችሁ። Are you ready? Praise God። የእግዚአብሔር መንፈስ በዚህ አለ። በጣም powerful የሆነ የእግዚአብሔር ቅባት እየፈሰሰ ነበር በአምልኮ ውስጥ። አምልኮ ደግሞ ምን ያደርገናል? ልባችንን ለእግዚአብሔር ቃል ያዘጋጃል። አሜን። That's why it's very important። ለእግዚአብሔር ድምፅ ልባችንን ከሚያለሰልሱ ነገሮች መካከል አንዱ አምልኮ ነው። So አምልኮ ቃል እስኪደርስ ድረስ የምናደርገው procedure ሳይሆን it's a spiritual principle። አሜን። እግዚአብሔር የሚናገርበትን atmosphere የምንፈጥርበት፣ እግዚአብሔር የሚናገርበትን environment የምንፈጥርበት፣ ልባችን ደግሞ የእግዚአብሔርን ድምፅ ለመስማት ready እንዲሆን የምናደርግበት መንፈሳዊ principle ነው። ጌታ ይባረክ። አሜን። That's why it's very important to worship። ማምለክ ጌታን፣ ለእግዚአብሔር መቀኘት፣ በልሳን መጸለይ፣ በቋንቋ መጸለይ፣ በዜማና በዝማሬ ከጌታ ጋር fellowship ማድረግ በጣም important የሆነው ለዛ ነው። Praise God። So ላለፉት 2 ሳምንታት ስናገርበት የነበረ ሀሳብ አለ። እሱም ደግሞ መለኮታዊ አቅርቦትን ማዘዝ በሚል ነው። Commanding divine provision። መነሻ ቃላችን የነበረው ዘፍጥረት 22 ቁጥር 7 እና 8 የአብርሃም የእምነት አባት የሆነው የአባታችን የአብርሃም እና የልጁ discussion ወይም ንግግር ነው። እሱን አነብላችሁና ከዛ ደግሞ አንድ ቃል ጨምሬላችሁ እንቀጥላለን። Praise God። የጌታ እግዚአብሔር መንፈስ በዚህ አለ። አሜን አሜን የሚል ሰው አለ? Praise God። እሱን አነብላችሁና ከዛ ደግሞ እንደገና አንደኛ ነገስት ላይ እንድናነብ የምፈልገው ቃል አለ። አንደኛ ነገስት ምዕራፍ 17ን ደግሞ በአንድ እጃችሁ ትይዙና እናነባለን። ይስሐቅም አባቱን አብርሃምን አባቴ ሆይ አለው። አብርሃምም እነሆኝ አለው። ልጄ እነሆኝ አለሁ ልጄ አለው። ይስሐቅም እሳቱና እንጨቱ ይኸው፣ ነገር ግን የሚቃጠለው መስዋዕት የት አለ ብሎ ጠየቀው። አብርሃምም ልጄ ሆይ ለሚቃጠለው መስዋዕት የሚሆን በግ እግዚአብሔር ያዘጋጃል አለው። አሜን። የድሮ መደበኛ ትርጉም ሲናገር ለሚቃጠለው መስዋዕት የሚሆነውን በግ እግዚአብሔር ራሱ የሚል ቃል ይጨምርለታል። Praise God። አሜን። አዲሱ መደበኛ ትርጉም ያዘጋጃል ይላል። የድሮ ግን ራሱ ይለዋል። Affirm ያደርገዋል፣ ያጸናዋል። Praise God። እግዚአብሔር the Lord himself will provide። አሜን። ሁለቱም አብረው ጉዟቸውን ቀጠሉ ይላል። ከዛ ደግሞ አንደኛ ነገሥት ምዕራፍ 17 ከቁጥር 7 ጀምሮ ላነብ እፈልጋለሁ። ምድሪቱ ላይ ዝናብ ባለመጣሉ ከጥቂት ጊዜ በኋላ ወንዙ ደረቀ። ከዚያም እንዲህ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ተነስና ወደ ሲዶና ውጣ፣ ሲዶና ውስጥ ወዳለችው ወደ ሰራፕታ ሄደህ ተቀመጥ። በዚያም አንዲት መበለት እንድትመግብህ አዝዣለሁ። Praise God. I love that word. አሜን። አንዲት መበለት ትመግብሃለች አይደለም ያለው፣ I commanded አለው እግዚአብሔር። አሜን። ለአንድ ሰው ይሄ prophetic voice ከመሰበኩ በፊት ራሱ። Praise God። አሜን። አዝዣለሁ አለ እግዚአብሔር። ሃሌሉያ። You see, በመለኮት አቅርቦት ስትሆኑ ነገሮችን ፍለጋ አይደለም የምትሮጡት። It's commanded። ሃሌሉያ። ይሄ እምነት ውስጣችሁ እንዲገባ እፈልጋለሁ።
የሆነ ነገር ለመያዝ የታገልን አይደለም፣ የታዘዘ ነገር አለ። Praise God። ስለዚህ ተነስቶ ወደ ሰራፕታ ሄደ። ወደ ከተማይቱ በር እንደደረሰም አንዲት መበለት ጭራ ስትለቃቅም አገኛት። ጠርቶም የምጠጣ ውሃ በዕቃ ትሰጭኛለሽ ሲል ለመናት። ልታመጣለት ስትሄድ አሁንም ጠራትና እባክሽ ቁራሽ እንጀራ ይዘሽልኝ ነይ አላት። እርሷም መልሳ አምላክህን ሕያው እግዚአብሔርን በማድጋ ካለው እፍኝ ዱቄት በማሰሮ ካለው ጥቂት ዘይት በቀር ምንም የለኝም። You see, እሷ ይህን ስብከት አልሰማችም። እሱ ግን ድምፅ ሰምቷል። Praise God፣ አሜን። እሷ የለኝም ነው የምትለው፣ መሞቻዬ ነው ነው የምትለው፣ this is all I got ነው የምትለው። እሱ ግን የሰማው ሌላ ድምፅ አለ። ምን የሚል ድምፅ? አዝዣለሁ፣ አዝዣለሁ። ሃሌሉያ። እነሆ ለራሴና ለልጄ ምግብ ካለች በኋላ ኤልያስም መልሶ እንዲህ አላት፣ አይዞሽ አትፍሪ፣ ወደ ቤት ገብተሽ እንዳልሽው አድርጊ። በመጀመሪያ ግን ከዚያችው ካለችሽ ትንሽ እንጎቻ ጋግረሽ አምጪልኝ፣ ከዚያም ለራስሽና ለልጅሽ ጋግሪ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እግዚአብሔር ለምድሪቱ ዝናብ እስከሚሰጥበት ዕለት ድረስ ከማድጋው ዱቄት አይጠፋም፣ ከማሰሮ ዘይት አያልቅም። This is a divine provision። ሃሌሉያ አሜን። ይሄ አቅርቦት ከደሞዝ ያለፈ ነው፣ ከስራ ያለፈ ነው፣ ከቢዝነስ ያለፈ ነው፣ ከጓደኛ ያለፈ ነው፣ ካለን ኔትወርክ ያለፈ ነው። This is a divine provision። ይሄ መለኮታዊ አቅርቦት እኛ ለራሳችን ማቅረብ ከምንችለው ነገር ያለፈ ነው። It's divine፣ መለኮታዊ ነው። Praise God። በህይወትሽ ላይ የምናገረው ነገር ይሄ ነው አለ። ይሄ እግዚአብሔር ዝናብ እስከሚሰጥ፣ እግዚአብሔር አምላክ ሌላ source እስከሚያመጣልሽ ድረስ አለ፣ ይሄ በቤትሽ ያለው ነገር አይጨረስም አለ። Praise God። Commanding divine provision። ዛሬ በጌታ በኢየሱስ ስም መለኮታዊ አቅርቦት እናዛለን። አሜን። እርሷም ሄዳ ኤልያስ እንደነገራት አደረገች። በዚያም ሁኔታ ኤልያስና መበለቲቱ ቤተሰቧም ብዙ ቀን ተመገቡ። በኤልያስ በተነገረው የእግዚአብሔር ቃል መሰረት ከማድጋው ዱቄት አልጠፋም፣ ከማሰሮ ዘይት አላለቀም ይላል። ሃሌሉያ አሜን። So ይሄ የምንካፈለው ሀሳብ it's so powerful፣ commanding divine provision፣ መለኮታዊ አቅርቦትን ምን ማለት ማዘዝ፣ ህይወታችንን ከጭንቀት፣ ህይወታችንን ከ offense፣ ህይወታችንን ከበሽታ የምንከላከልበት መንገድ ነው። የብዙ ሰው ህይወት በጭንቀት ውስጥ ነው ያለው። ለምን? ማን ምን ያቀርብልኛል በሚል ወይም ደግሞ ይሄን ነገር ከየት አመጣለሁ፣ ይሄ ነገር እንዴት ነው በእጄ የሚገባው፣ ይሄ ነገር እንዴት ነው የሚሰራው፣ ይሄ ነገር እንዴት ነው የሚከናወነው? ነግራችኋለሁ። መለኮታዊ አቅርቦት is not all about money። ስለ ገንዘብ ስለ material ብቻ አይደለም። Anything you need in life እግዚአብሔር ያለው ነገር ነው። እኔ አዝዣለሁ አለ። I don't know what you need, but ታዞላችኋል። ሃሌሉያ። ተናገሩ እስቲ፣ ታዞልኛል በሉ እስቲ። Praise God። It's commanded። ገንዘብ ላይሆን ይችላል። I don't know what you need። ይሄን መልእክት ከጀመርኩበት ቀን ጀምሮ የምነግራችሁ I don't know የምለው it's because I don't know። ምክንያቱም አንዳንድ ጊዜ ሰዎች እፈልጋለሁ የሚሏችሁና እውነት የሚፈልጉት ነገር የተለያየ ነው። I'm telling you, it's completely different። አንዳንድ ሰዎች ጸልይልኝ የሚሏችሁ reason እና የውስጠኛው ጸሎታቸው ግን የተለያየ ነው። ስለምን ልጸልይ ስትሏቸው አንተ ደስ እንዳለ ግን እንደሱ አይደለም፣ እኔ ደስ እንዳለኝ አለ። You need something። ለዚህ ነው ጌታ ሁልጊዜ ሲናገር እውር ሰው መጥቶ አጠገቡ የዳዊት ልጅ ሆይ ማረኝ ሲለው ምን ትፈልጋለህ ይለዋል። What do you want? Because ሰውየው ምናልባት የሚፈልገው ሚስት ይሆናል። እንደኔ አይነት እውር ሚስት ስጠኝ ሊለው ይችላል ጌታ። I don't know, I don't know። ጌታ እንደዚህ what do you want? ያ የምትፈልገው ነገር that's divine በመለኮታዊ አቅርቦት ወደኛ የሚመጣው ነገር፣ ያ የምንፈልገው፣ ያ desire የምናደርገው፣ ያ እግዚአብሔር የሰጠን፣ እግዚአብሔር ወደ destiny ያችን እንዲወስደን ያዘጋጀ፣ praise God፣ እግዚአብሔር ለነገራችሁ ነገር accomplish የምታደርጉበት፣ የእግዚአብሔር ሀሳብ በሕይወታችሁ የሚፈጸምበት ያንን ነገር ጌታ እንደዚህ ነው የሚለው፣ እኔ አዝዣለሁ። Praise God። እኔ አዝዣለሁ። የጠራው ቁራዎቹ ምግብ እስከሚያቆሙ አይደለም፣ ወንዙ እስከሚደርቅ አይደለም። እስከ ዛሬ ድረስ እኔ አንተን መርቼ አሁን ለሰው አልሰጥም አለ እግዚአብሔር። I commanded። Praise God። አሜን አሜን።
ራሴን በመስታወት እያየሁ ለራሴ የምነግረው ነገር ይሄ ነው። ጌታ ይባረክ። ስማ እለዋለሁ፣ እግዚአብሔር እስከ ዛሬ ድረስ አምጥቶ ከዚህ በኋላ ደግሞ ለሰው አይሰጥህም እለዋለሁ። ለራሴ ነው። Praise God. ለከሌ ወይ ለከሊት ለነከሌ he will never do it። እግዚአብሔር እንደዚህ ያለ፣ I commanded። የትኛውም favor፣ የትኛውም አቅርቦት፣ የትኛውም ነገር በማንም በኩል ወደ እናንተ ቢመጣ ያ የእግዚአብሔር እጅ ነው። ሃሌሉያ። በማንም በኩል፣ በመንግስት ይሁን፣ በግለሰብ ይሁን፣ በሰው ይሁን፣ በጓደኛ ይሁን፣ በማታውቁት ሰው፣ I don't know how፣ በየትኛውም መንገድ የእግዚአብሔር አቅርቦት ወደ እናንተ ሲመጣ remember፣ እግዚአብሔር እንደዚህ ብሏል፣ I commanded፣ አዝዣለሁ። እስቲ ታዞልኛል በሏ። ሃሌሉያ። ዛሬ ሶስት ነገሮችን ቶሎ ቶሎ ብዬ ነው የምነግራችሁ። Number one፣ በህይወታችን ላይ መለኮታዊ አቅርቦትን የሚታዘዝበት አንደኛው መንገድ command የምናደርግበት የጌታን ፈቃድ ማወቅ ነው። Praise God. The will of God፣ የእግዚአብሔር ፈቃድ በህይወታችን ላይ መለኮታዊ አቅርቦት እንዲለቀቅ ያደርጋል። Just to know, you see፣ ዛሬ የምነግራችሁን ነገር አጭር አጭር አድርጌ ነው የምነግራችሁ። But take it, take it በልባችሁ ውስጥ። ሃሌሉያ። Be serious about this thing። አሜን። በህይወታችን ላይ ብዙ destruction የሚያመጣው ነገር provision ነው። Believe me፣ ሰዎች አቅርቦት ፍለጋ ብዙ አይነት ነገር ውስጥ ህይወታቸው ይገባል። Just to provide for themselves፣ የሚፈልጉትን ነገር ለማግኘት፣ የሚያስፈልጋቸውን ነገር ለማግኘት። You see, this life፣ ይሄ ህይወት በፍላጎት የተሞላ ነው የሰው ህይወት። መለኮታዊን አቅርቦት ስንረዳ በህይወታችን ላይ የሚመጣ freedom አለ፣ freedom አለ። የምትተኙት እንቅልፍ አለ፣ ረፍት አለ። So number one, the will of God፣ የእግዚአብሔር ፈቃድ ውስጥ መሆን መለኮታዊ አቅርቦትን እንዲታዘዝ ያደርጋል። Because እግዚአብሔር በፈቃዱ ውስጥ provision አለው። Praise God. He will provide። የጠራህ እግዚአብሔር he will provide። የነገረሽ እግዚአብሔር he will provide። ሃሌሉያ፣ አሜን አሜን። በምትገቡበት ሁኔታ ውስጥ አይደለም እግዚአብሔር አቅርቦት ያለው፣ በፈቃዱ ውስጥ ነው። የእግዚአብሔር perfect will፣ የእግዚአብሔር ፈቃድ የሚባል ህይወት ውስጥ አቅርቦት አለ። ሮሜ 12:2፣ መልካም ደስ የሚያሰኝና ፍጹም የሆነ የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። Praise God፣ አሜን። You see, አቅርቦት በእግዚአብሔር ፈቃድ ውስጥ የመሆናችሁ ምልክትም ሊሆን ይችላል። It's a sign sometimes. The provision is a sign that God is doing something. Praise God. He's doing something. አያችሁ፣ ሁልጊዜ እያልኳችሁ አይደለም። ምክንያቱም የሆነ የምትፈልጉትን ነገር ያገኛችሁበት ቦታ ሁሉ እግዚአብሔር አለ እያልኩ አይደለም። የምትፈልጉትን ነገር ያለበት ቦታ ሁሉ እንድትሆኑ የጌታ ፈቃድ ነው ማለት አይደለም። But sometimes ወይም ደግሞ many times መንፈሳዊ ሰው ከሆናችሁ you will discern that በእግዚአብሔር ፈቃድ ውስጥ የመሆናችሁ ምልክቱ አንዱ አቅርቦት ነው። Praise God. If it's the will of God, he will provide። እግዚአብሔር ፈቃዱ ከሆነ። ለዚህ ነው አንዳንድ ጊዜ የእግዚአብሔርን ሐሳብ ለመጫን፣ በእግዚአብሔር ላይ ላለመሰናከል፣ ከእግዚአብሔር ጋር ያለን ህብረት ላለማቋረጥና ላለመረበሽ የሚረዳን ነገር if it's God's will ማለት አለበት። ጌታ ከፈቀደ he will provide። ሃሌሉያ። Push ማድረግ የለብንም፣ መግፋት የለብንም፣ ለማሸነፍ መሄድ የለብንም። His will፣ በፈቃዱ ውስጥ አቅርቦት አለ። ሃሌሉያ። በኋላም መጨረሻ ላይ የምነግራችሁ ነገር ይሄንን balance ያደርገዋል። ስለዚህ በደንብ አድርጋችሁ በፈቃድ ውስጥ ምን አለ? አቅርቦት አለ። ሃሌሉያ። ለዚህ ነው አንዳንድ ጊዜ በህይወታችሁ ላይ ውሃውን test ማድረግ ያለባችሁ። Testing the water ይባላል። ምን ማለት ነው? You have to test something። ልባችሁ ላይ የሆነ ነገር ሲሞላ action መውሰድ አለባችሁ to see if it's the will of God. You see, አንዳንድ ጊዜ የፈለገ መንፈሳዊ ሰው ብትሆኑ clearly የእግዚአብሔርን ፈቃድ የማታዩበት በጣም ብዙ ነገር አለ በህይወታችሁ ላይ። There are many, many things፣ በጣም ብዙ ነገር። እኔ በቃ ቁልጭ ቁልጭ ያለ የሚታየኝ ካላችሁ good for you, praise God። እዛ ደረጃ አልደረስንም፣ እንጸልያለን። We are praying. Sometimes we walk by faith and በ confusion። ጌታ ይባረክ።
አሜን አትሉም እንዴ? Yes, we don't know። ለዚህ ነው ዮናታን ሲናገር ምን አለ? ወደዚህ ሰራዊት እንሂድ ወይ አለ። አይደለም እንዴ? Somewhere in Bible ፈልጋችሁ አገኙት። እግዚአብሔር በጥቂትም ይሁን በብዙ ማዳን አይሳነውምና አለ። Let's just try him እኮ ነው ያለው። ሄደን እንሞክርና ድነት ከመጣ ፈቅዷል ማለት ነው አለ። ድነት ካልመጣ እናመልጣለን አለ። ጌታ ይባረክ። No problem, no problem። በእግዚአብሔር ፈቃድ ውስጥ provision አለ። So አንዳንድ ጊዜ የእግዚአብሔርን ፈቃድ test የምናደርግበት መንገድ step ኦችን ወስደን አቅርቦት አለው የለውም የሚለውን ማየት ነው። This is deep. Sometimes, praise God, you see, እንድናገር እያደረገ አስተያየታችሁ ሊያናገረኝ ነው። አንዳንድ ጊዜ እርምጃዎችን ወስደን የእግዚአብሔርን አቅርቦት እናያለን። When there is no provision, sometimes you have to retreat. ማፈግፈግ ያስፈልጋል። Because እግዚአብሔር አንዳንድ ጊዜ አቅርቦቱን የሚገልጠው፣ I mean ፈቃዱን የሚገልጠው በአቅርቦቱ ነው። But sometimes የእግዚአብሔርን ፈቃድ ሆኖ ደግሞ ምናልባት አቅርቦት በሌለበት ቦታ በትዕግስት እንድንጠብቅ ጌታ ደግሞ ሊፈልግ ይችላል። Praise God. Now you are more confused. እዚህ ጋር ነው የሚመጣው። ምን የሚመጣው መሰላችሁ? ከጌታ ጋር ያላችሁ fellowship እዚህ ጋር ነው የሚመጣው። The inner voice የሚመጣው እዚህ ጋር ነው። Your heart will tell you. Praise God. ቁራዎቹ እንዲመጡ በጌታ በኢየሱስ ስም አዘዝኳቸው እያለ ኤልያስ እዛ ቢቀመጥ ይሞታል። But there is a voice. አንዳንድ ጊዜ አቅርቦት ሲቋረጥ God is speaking to you. እየሰማችሁ ነው? He's speaking to you. Provision ኑ ሲቆም he's telling you something. የሆነ ነገር እግዚአብሔር አዘጋጅቷል ማለት ነው። የሆነ ነገር አዟል ማለት ነው ጌታ። ስለዚህ sometimes የተቋረጠው ነገር ለምን ተቋረጠ ብለው ከመጮህ ይልቅ what's the next step ማለት አለብን፣ to know his will። ምክንያቱም በሚቀጥለው የእግዚአብሔር ፈቃድ ውስጥ ሌላ አቅርቦት አለ። ሃሌሉያ! Receive the light. አሜን። ዛሬ ብርሃን ተካፈሉ። ሃሌሉያ። ለዚህ ነው አንዳንድ ጊዜ አንድ ሲደመር አንድ ሁለት ነው ብቻ አይደለም መንፈሳዊ አሰራር። It's so sometimes it requires close የሆነ fellowship ከጌታ ጋር፣ closely watch ማድረግ አለ። አንዳንድ ሰዎች እየጮሁ ያሉት ቁራው እንዲመለስ ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ላይመለስ ሄዷል ይላል የሰራዊት ጌታ እግዚአብሔር። Praise God። ይህን ትንቢት አትፈልጉም? ሄዷል። ስጋና እንጀራ ይዞለት ይመጣ ነበር ይላል። ጌታ ሆይ ይሄ 2 ዓመት እንደዚህ፣ 3 ዓመት እንደዚህ፣ 4 ዓመት what's going on? የሆነ ነገር ህይወት ላይ ተቋርጧል። ምን እየሆነ ነው ጌታ እያላችሁ ለምታለቅሱ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ቁራው ተመልሶ አይመጣም። ነገር ግን ሌላ ድምፅ አለ፣ አዝዣለሁ። ዛሬ ለአዲሱ ምዕራፍ አይናችሁ ይከፈታል። አሜን። Praise God። ለሚቀጥለው step፣ ለሚቀጥለው የእግዚአብሔር ፈቃድ ህይወታችሁ እንዲገባበት እግዚአብሔር ላየላችሁ ለዛ ነገር ዛሬ በጌታ በኢየሱስ ስም አይምሯችሁ ይከፈታል፣ ልባችሁ ይከፈታል። አሜን። You see, መለኮታዊን አቅርቦት የምናዘው የእግዚአብሔርን ፈቃድ በመከተል ነው። When you follow the will, the provision is commanded. ሃሌሉያ ሃሌሉያ። አሜን አሜን አሜን። You see, አንዳንዶቻችሁ ይኸው አንዳንዶቻችን በህይወታችን ላይ አቅርቦት ያላየነው የሚቀጥለውን step ስላልወሰድን ነው። You are not moving to the next level. ሃሌሉያ አሜን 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 የሚል ሰው አለ ወይ? Wow, you see, የእግዚአብሔር ፈቃድ ለመለኮታዊ አቅርቦት በጣም safe የሆነ ዞን ነው። The safest zone በህይወታችሁ ላይ በእግዚአብሔር ፈቃድ ውስጥ መሆን ነው። The safest place. ሃሌሉያ። አቅርቦትን የምታዙበት፣ አቅርቦት የሚመጣበት። የእግዚአብሔር ቃል ሲናገር ሉቃስ 22:35 እንደዚህ ይላል። ከዚያም ኢየሱስ ያለ ኮረጆ፣ ያለ ከረጢትና ያለ ጫማ በላኳችሁ ጊዜ ምን ጎደለባችሁ አላቸው ይላል። Have you lacked anything? እነርሱም ምንም አልጎደለብንም አሉ ይላል። Praise God። ምንም አልጎደለብንም ማለት ሰው የኛ መኪና ከሰው ሁሉ best ነበረ፣ የኛ ቤት ከሰው ሁሉ አንደኛ ነበረ፣ የኛ ልብስ ከሰው ሁሉ አንደኛ ነበር ማለት አይደለም። For your purpose፣ እግዚአብሔር ለጠራችሁ ጥሪ፣ እኔ ለሰጠው mission፣ እግዚአብሔር በውስጥ ላስቀመጠው destiny have you lacked anything ነው። That's the point. Praise God. እንጂ ከሰው በላይ ሆነህ ኖረሃል አይደለም። No፣ ያለ ኮረጆ፣ ያለ ከረጢት፣ ያለ ጫማ በላኳችሁ ጊዜ፣ praise God፣ ሂዱ ባልኳችሁ ጊዜ አለ ጌታ። ምንድን ነው የጎደላችኋል? ሊሄድ ነዋ ጌታ። ከመሄዴ በፊት ሂሳቡን ሰርተን እዳ ካለብኝ ልክፈላችሁ። They said we lack nothing. You will never lack anything. እስቲ አንዳች አይጎልብኝም በሉ እስቲ። ከኔ ጋር ተናገሩ። እግዚአብሔር በሉ እስቲ፣ ለጠራኝ ጥሪ በህይወቴ ላይ እግዚአብሔር በሉ እስቲ ለፈቀደው ነገር አንዳች አይጎልብኝም። Praise God. I lack nothing. የእግዚአብሔር ፈቃድ is the safest place። መዝሙር 34:9፣ እናንተ ቅዱሳን እግዚአብሔርን ፍሩት፣ እርሱን የሚፈሩት አንዳች አያጡምና። ሃሌሉያ። አንበሶች ሊያጡ ሊራቡ ይችላሉ፣ እግዚአብሔርን የሚሹ ግን አለ መልካም ነገር አይጎድልባቸውም። አሜን፣ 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 አሜን። አንበሶች ሊያጡ ሊራቡ ይችላሉ። ዳዊት መቼም ሰውንና አንበሳን እያወዳደረ አይደለም ያለው። ነገር ግን አንበሳ የሚባሉ ሰዎች አሉ እያለ ነው። Praise God። አንበሳ የሚባሉ ጉልበተኞች፣ financially በተለያየ ነገር powerful የሆኑ ሰዎች የሚባሉ አሉ። ከዛ ደግሞ እግዚአብሔርን የሚፈሩ የሚባሉ፣ የሚወዱ የሚባሉ ሰዎች አሉ። Praise God። ዳዊት እያወዳደረ ያለው በእግዚአብሔር ፈቃድ ውስጥ ያሉ ሰዎች አሉ፣ ደግሞ naturally በተለያየ የህይወት ሁኔታ advantage ደግሞ ያገኙ ሰዎች አሉ አለ። እነሱ ሊያጡ ይችላሉ አለ። እግዚአብሔርን ግን የሚታመኑት አለ they lack nothing። ሃሌሉያ። አሜን፣ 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 አሜን። Praise God። ዛሬ እግዚአብሔር ለአንድ ሰው አይኖቹን ይከፍታል። የማይቋረጥ አቅርቦት ወዳለበት ወደ እግዚአብሔር ፈቃድ አይኖቻችሁ ይከፈታሉ። እርምጃችሁ ወደዛ ይገባል። አሜን። ከትግል ትወጡና you will see የእግዚአብሔርን ነገር በሕይወታችሁ ላይ። ሃሌሉያ። አሜን፣ አሜን። በማንም ላይ የማትደገፉበት፣ ማንንም blame የማታደርጉበት ህይወት የእግዚአብሔር ፈቃድ የሚባል ህይወት ነው። You blame no one. Praise God። ቢያግዙኝ ኖሮ የት ደርስ ነበረ? አይዞ ቢሉኝ ኖሮ እንዴት ደርስ ነበረ? አለንልህ ቢሉኝ ኖሮ የት ደርሼ ነበረ? ዛሬ ቆመናል ካጠገብህ እንደ እንትን እንደ ምሰሶ ቢሉኝ ኖሮ እነማን ይላል ጌታ። ደግሞ አያውቅም ጌታ አያውቅም። ይሄን አያውቅም። ጌታ የሚያውቀው የነገረህን ብቻ ነው። ማን አልከኝ ይላል ጌታ። አየለ ስትለው ማን ነው አየለ ይላል እግዚአብሔር። እንደገና he will ask you። ጌታ አንድ ቀን እንደዛ አለኝ። እኔ እኮ የጠራው ብቻህን ነው አለኝ። Complain ሳረግ ሰማና ጌታ I called you፣ ብቻህን አንተን አለኝ። I called you። እግዚአብሔር የሚጠራችሁ ብቻችሁን። It doesn't matter, it doesn't matter ስንት ሆናችሁ እንደምትኖሩ፣ ስንት ሆናችሁ እንደምታገለግሉ፣ ስንት ሆናችሁ እንደምትሰሩ። እግዚአብሔር ጉዳዩ ያለው ከአንቺ ጋር ብቻ ነው። በጅምላ ወደ እግዚአብሔር በደቦ ለመሄድ ስንሞክር እግዚአብሔር እነማን ናቸው ይላል። It's you, I called you አለኝ ጌታ። That's the voice I heard. ከጸሎቴ ብድግ ያደረገኝ፣ ጸሎቴን ድረስ ያስቀየረኝ፣ ልሳኔ ራሱ ተቀየረ። Praise God። ለካ ብቻዬን የጠራኝ ጌታ አልኩኝ። Because በጣም ብዙ ሰበብ ነበረኝ። ብዙ ከጌታ ጋር አብረን አንዳንድ ሰዎች እንድንከሰክስ እቅድ ላይ ነበርኩ። Praise God። እስቲ እንበላቸው ጌታ ሆይ ብዬ፣ እኔ እኮ ብቻዬን የጠራው አለኝ ጌታ። ተገላገልኩ፣ እርፍ አልኩ። ከዛ ወዲህ you are called alone። ለዚህ ነው እግዚአብሔር ሲናገር አባታችሁን አለ ብቻውን ሳለ፣ ብቻውን ሳለ የሚለው እኮ ግን ብቻውን እኮ አልነበረም። አብርሃም ሲወጣ ሚስቱ አለች፣ ሎሌዎቹ አሉ። Trust me፣ ቢያንስ ቢያንስ ወደ 300 ሰው አብሮታል። መጽሐፍ ቅዱስ ሲናገር በቤቱ የተወለዱና ያደጉ 350 ሰራዊት ሁሉ አለው፣ የታጠቁ፣ ሰልፍ የተማሩ። አብርሃም ከ trust me ሲወጣ ብቻውን ጡል ብሎ አይደለም የሚወጣው፣ ግን በእግዚአብሔር ዓይን ብቻውን ነው የወጣው። ለዚህ ነው he's not responsible። ልጄ እንዲህ አለኝ፣ ሳራ እንደዚህ አለችኝ፣ ሎሌዎቹ እንዲህ አሉኝ ሲል እግዚአብሔር ብቻውን የጠራሁት አባታችሁ ከዛ ባረኩት አለ።
ከዛ እኔ በራሴ መንገድ አበዛሁት አለ። አሜን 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 አሜን። Somebody is receiving. የሚቀጥለውን እርምጃ የምትሄዱበት ብርሃን ተካፈሉ። አሜን አሜን። ከአቅርቦት የከለከላችሁን የትኛውንም ጨለማ በጌታ በኢየሱስ ስም ዛሬ ይነሳላችኋል። ከ divine provision ህይወታችሁን የከለከለ፣ አሜን። በእግዚአብሔር አቅርቦት መኖር ስትችሉ በደሞዝ እያኖራችሁ ያለ ማለት ነው። አሜን የሚል ሰው የለም። በሆነ ሰው ቸርነት ላይ እንደምትኖሩ አድርጋችሁ እንድታስቡ ያደረጋችሁ ነገር፣ የማንም ሰው ቸርነት አይደለም ህይወታችሁን የሚያኖረው። በማንም ምህረት አይደለም የምትኖሩት። ማንም ሰው ምህረት አድርጎላችሁ ይኑር ብሏችሁ አይደለም የምትኖሩት። የሚያኖራችሁ የሰማይ አምላክ እግዚአብሔር። ይሹሩን ሆይ በሰማያት ላይ ለረድኤት አለ፣ በደመናትም ላይ በታላቅነት እንደሚሄድ እግዚአብሔር ያለ ማንም መኖሪያ የዘላለም አምላክ እግዚአብሔር ነው። ነገስታቶች አይደሉም። ያለበት ምድር አይደለም። Trust me፣ መኖሪያ የዘላለም አምላክ፣ He is your provider። ከተኛህበት አልጋ ላይ የሚያነሱ ሰዎች እነዛ ምሕረት ያደረጉልህ ሰዎች አይደሉም። It's the mercy of God. Praise God። የእግዚአብሔር ምሕረት ነው። አንዳንድ ሰው ሲሞት ሰው ምርር ብሎት የሚያለቅሰው ለምንድን ነው? ምንም ማድረግ ስላልቻለ እንጂ እናስነሳው ነበር። ለምን እናለቅሳለን? ግን ችግሩ ምንድን ነው? አንችልማ። አየህ፣ የሚወዱ ሰዎች ምህረት አለ። የሚወዱ ሰዎች ምህረት ቢሆን ኖሮ የሚያኖርህ ያኖሩ ነበር። ሺህ ዓመት ኑር ይሉናል። አይሆንም። ግን ጌታ ይባረክ። የሚያኖረን የዘላለም አምላክ እግዚአብሔር። I command divine provision። እስቲ አንድ ሰው አዝዣለሁ ይበል እስቲ። ታዞልኛል በሉ እስቲ። ሃሌሉያ። ዘዳግም 8 ላይ የእግዚአብሔር ቃል እንደዚህ ይላል። Sorry፣ 32 12 ላይ እግዚአብሔር ያህዌ ብቻውን መራው፣ ማንም ባዕድ አምላክ አብሮት አልነበረም። በምድር ከፍታ ላይ አወጣው፣ የእርሻን ፍሬ መገበው፣ ከአለት ድንጋይ ማር አበላው፣ ከባልጩትም ድንጋይ ዘይት መገበው። የላሙንና የበጉን መንጋ ቅቤና ወተት፣ የሰቡትን በጎችና ፍየሎች፣ የባሳንን ምርጥ አውራ፣ መልካም የሆነውን ሁሉ ማለፊያ የሆነ እግዚአብሔር ብቻውን He was providing him in the name of Jesus። እስቲ ከኔ ጋር ተናገሩ። እግዚአብሔር ብቻውን በሉ እስቲ ይመራኛል፣ ያቀርብልኛል፣ ያኖረኛል፣ ያሻግረኛል፣ ፍሬያማ ያረገኛል፣ ያሳካልኛል። Praise God. አሜን። I command divine provision. Don't even make a mistake. በህይወታችሁ ላይ አቅርቦታችሁ ወዴትም ወደ ማንም እንዳይሄድ mentally። ዘዳግም 8:15 በዚህ ጭልጥ ባለና አስፈሪ ምድረ በዳ፣ በዛ በሚያሰጥመው በሚያስጠማና ውሃ በማይገኝበት ደረቅ መሬት፣ መርዘኛ እባብና ጊንጥ ባለበት ምድረ በዳ መራህ። አሜን። ከጽኑ አለትም ውሃ ፈለቀልህ። ሃሌሉያ። አንተ አለው እኮ እግዚአብሔር እኮ እየነገ ዝም ብሎ እግዚአብሔር መራኝ ብለህ ብቻ በደፈናው አትተው አለው። አመራሩን ስማ አለ። አንደኛ ጭልጥ ባለ አስፈሪ ምድረ በዳ፣ አሜን አሜን። ውሃ በሚያስጠማ ውሃ በማይገኝበት ደረቅ መሬት፣ መርዘኛ እባብና ጊንጥ ባለበት ምድረ በዳ እግዚአብሔር መራ። ምን እያደረገ ሲል ከጽኑ አለት ውሃ እያፈለቀ ነዋ። That's how he provides to you. በእግዚአብሔር ፈቃዱ ስትሆን የሚሆነው ይሄ ነው አለ። Praise God. አሜን አሜን። ከአለት ውስጥ ውሃን እያፈለቀ ነው የመራ because you are in his will. Praise God. ነገር ግን ስማ አለው ቀጥሎ፣ በመጨረሻ መልካም እንዲሆንልህ አንተን ትሁት ለማድረግ ለመፈተን አባቶችህ ፈጽሞ የማያውቁትን መና በምድረ በዳ መገበ። አባቶች በልተው የማያውቁትን በላ ያለ እኮ እግዚአብሔር በዘር ያልገባ ነገር አመጣልህ እያለ ነው። ምናልባት listen, listen, listen፣ ይህ ሀብት ያፈራሁት በጉልበቴ በእጄ ብርታት ነው ብለህ በልብህ ታስብ ይሆናል። አታፍርም እያለው ነው። ነገር ግን ሀብት እንድታፈራ ችሎታ የሰጠ፣ ለአባቶች መሐላ የገባውን ኪዳን ያጸናልህ እርሱ ስለሆነ አምላክህን አስበው። He is your provider። ሃሌሉያ፣ አሜን፣ አሜን፣ አሜን። ጭው ባለ ምድር የመራ እግዚአብሔር ነው። እባብና ጊንጡ እንዳይነድፍ ያደረገ እግዚአብሔር ምን አረገ? Protection provide አረገልህ። አቅርቦትን አመጣልህ እግዚአብሔር። አሜን፣ አሜን። በእግዚአብሔር ፈቃድ ውስጥ ራሳችንን ማግኘት የአቅርቦትን ህይወት እንድንለማመድ ያደርጋል። Divine provision commanded የሚሆነው ህይወታችሁን በእግዚአብሔር ፈቃድ ውስጥ ስትጥሉት ነው። አሜን። Without the will of God፣ ስለ ክርስትና ህይወታችሁና ከጌታ ጋር ያላችሁ ህብረት serious ከሆነ የእግዚአብሔር ፈቃድ የሚባለው ነገር is a very serious thing. It's a very serious thing in your life. ሃሌሉያ፣ አሜን፣ አሜን። ሰው የሆነውን ሆኜ መኖር እፈልጋለሁ ለሚል ሰው አይደለም ይሄ መልእክት። እግዚአብሔር ያለኝን ሆኜ መኖር እፈልጋለሁ ለሚል ሰው ነው። I want to be in the will of God. Praise God. አሜን። So በእግዚአብሔር ፈቃድ ውስጥ ራሳችንን ማግኘት መለኮታዊውን አቅርቦት የምናዝበት መንገድ ነው። One of the ways. So trust me, ህይወታችሁን ዞር ብላችሁ ማየት ያለባችሁ፣ am I in the will of God? Praise God. Number two, obedience. በእግዚአብሔር ፈቃድ ውስጥ መሆናችን ብቻ ሳይሆን መታዘዝ በህይወታችን ላይ መለኮታዊውን አቅርቦት እንዲታዘዝ ያደርጋል። Obedience, yes. መታዘዝ የመለኮታዊ የእምነት ትልቁ ወይም ደግሞ እምነታችን የሚገለጥበት አንዱና ዋነኛው መንገድ ነው። መታዘዝ፣ መታዘዝ provision አለ በዛ ውስጥ። ሃሌሉያ። You see, ብዙ ጊዜ ህይወታችን በምንፈልገውና በማንፈልገው ነገር የተሞላ ነው። ይሄን እፈልጋለሁ፣ ይሄን አልፈልግም ነው እኛ የምንለው። ግን አንድ ነገር መልመድ ያለብን ነገር አለ። እግዚአብሔር የፈቀደው ይሁን የሚል ልምምድ በውስጣችን መኖር አለበት። አሜን። You see, you don't trust him እኮ። አንዳንዴ እኮ የጌታን ፈቃድ አታምኑትም። ለዛ ነው የምትፈሩት። Let it be according to his will. እግዚአብሔር የፈቀደው በህይወቴ ላይ ይሁን የሚለው ንግግር በጣም መንፈሳዊ ንግግር ነው። No, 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 I want that, I want this. እኔ የምፈልገው ይሄን ነው። Praise God. What do you want? የምትፈልጉት ነገር እስከሚያልቅ ድረስ ተውኳችሁ፣ ምሕረት አድርጌያለሁ። የእግዚአብሔር ፈቃድ ይሁን ማለት it's the greatest submission ነው በህይወታችሁ ላይ፣ the will of God. Praise God. What's your desire ሲሏችሁ በጌታ ፈቃድ ውስጥ መሆን፣ that's my desire. ምንድን ነው ልብን ደስ የሚያሰኘው? በእግዚአብሔር ፈቃድ ውስጥ ራሴን ማግኘት፣ finding his will። ምክንያቱም የምትፈልጉትን ነገር አግኝታችሁ ውስጣችሁ ግን ባዶ ሊሆን ይችላል። Many people, they are empty inside. ገንዘብ አለ፣ ንብረት አለ፣ ትዳርም ሊኖር ይችላል፣ ስራ ሊኖር ይችላል፣ ብዙ ነገር አለ። ውስጣቸው ግን ባዶ ነው። Why? ውስጣችን የሚያረካው የእግዚአብሔር ፈቃድ ነው። I'm doing the will of God. ሃሌሉያ። The will of God. አሜን። The will of God. Praise God. ሰዎች they don't understand you. ጭው ባለ ምድረ በዳ ውስጥ ነህ፣ ግን you are happy. እግዚአብሔር እኮ ያለው እንደዛ ነው። እባብና ጊንጥ አለበት፣ you are happy. ውስጥ ሙሉ ነው። ሃሌሉያ። ሰው ሁሉ የሚፈልገው ቦታ አይደለም ያለው፣ but you are happy. Why? It's the will of God. In the name of Jesus. የእግዚአብሔርን ፈቃድ እንዴት አውቃለሁ ካላችሁ የእግዚአብሔር ፈቃድ ውስጥ ስትገቡ ታውቃላችሁ። You know when you are in the will. አንዳንድ ሰው እንዴት ነው የማውቀው ይላል። ስትገባ ነው የምታውቀው። አይደለም እንዴ? When you are in the will of God, you know that ልብህ ጸጥ ይላል። ውስጣችሁ ረፍት ይሞላል። ሳትበሉ ትጠግባላችሁ። You rejoice፣ ውስጣችሁ rejoice ያደርጋል። ሃሌሉያ። Obedience የእግዚአብሔርን አቅርቦት በሕይወታችሁ ላይ ያስለቅቃል። ምን ይላል? እርሷም ሄዳ ኤልሳ እንደነገራት አደረገች። That's obedience። እቺ ሴት no, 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 እንደዚህ አይነት ቀልድማ የለም፣ እንዲህ ብለው ነው የበቀደሙም ነቢይ በልቶኝ የሄደው ማለት ትችላለች። አልሰማችሁም የተናገርኩትን። እኔ በጌታ ቤት ብዙ ቆይቻለሁ። ስንት ጉድ ያየው ሰው ነኝ። ጭራሽ የሕፃን ልጅ ሴሪላክ ልብላ ትላለህ።
ቁርጥ የሚበሉ ነበር የማውቀው ማለት እኮ ትችላለች። እኔና ልጄ ልንበላ ነው ስትለው አምጪ ነው ያላት አለ። ሻሪ ምርጫ ነበራት። ለዚህ ነው መጽሐፍ ቅዱስ ጌታ ኢየሱስ ሲናገር እንደዚህ አለ። በዛ እሷ በነበረችበት በሰራፕታ አለ ብዙ ባልቴቶች ነበሩ ይላል። She was not the only one. Trust me፣ እግዚአብሔር ለሚፈልገው ነገር እናንተ ብቸኛ ሰው አይደላችሁ። ነግሬያችኋለሁ። But obedience፣ መታዘዝ ወደ እግዚአብሔር ፈቃድና ወደ አቅርቦቱ ያመጣችኋል። You are not the only person። እግዚአብሔር በእኔ ላይ ብቻ depend ያደረገ አምላክ አይደለም። Trust me, if I'm not here፣ ከዛሬ ወዲህ እዚህ ቦታ ባልኖር you will be surprised እግዚአብሔር እንዴት አድርጎ replace እንደሚያደርገኝ። አልሰማችሁማ? You will be surprised። ፓስተር ኤልሻዳይ ከዚህ ቦታ ቢሄድ ምን አባት ይወጠኛል ስትሉ የነበራችሁ ሰዎች you will be surprised። እንዲህ ለካ እግዚአብሔር ሰው አለው ትላላችሁ። በዚሁ አፋችሁ፣ I know፣ አፋችሁን አውቀዋል። ለካ እግዚአብሔር ታማኝ ነው እንደዛ ነው የምትሉት። ውይ እግዚአብሔር፣ ኧረ ጌታ፣ ኧረ ጌታ ቸር ነው፣ ያለ እሱ እንደው የምንኖር አይመስለንም ነበር ትላለ ነበር ይሆናል። አንኖርም ነበር መጀመሪያ፣ ከዛ ነበር እንል ነበር ይመስለን ነበር። ይኸውላችሁ ብዙ ባልቴቶች ነበሩ አለ። ብዙ ወደ አንደኛዋ ነው የተላከው አለ። እሷን ለዚህ አቅርቦት position ያደረጋት obedience ብቻ ነው። That's the only thing። መታዘዟ ብቻ ነው ይሄን ታሪክ ወደ ህይወቷ ይዞ የመጣው። መታዘዟ ብቻ ነው ከሞት ያተረፋት። መታዘዟ ብቻ ነው ወደ destiny ዋ የወሰዳት። መታዘዟ ብቻ ነው blessing ን የሰማይን ደጅ የከፈተላት። እምቢ ብትለው ኖሮ ወደምትቀጥለው ባልቴት ደግሞ ይሄዳል። የሰራዊት ጌታ እግዚአብሔር ይላታል። ጌታ ሲናገር ለዚህ ነው እንደዚህ ያለው። ወደ አንዲቷ ነው የተላከው፣ ግን ብዙ ባልቴቶች ነበሩ። ብዙ available ሰዎች ነበሩ። ይኸውላችሁ እግዚአብሔር በልባችሁ ውስጥ የሚናገራችሁን ነገር ሲናገራችሁ don't even feel like you are the most important person። እግዚአብሔር እንደኔ አይነት smart ሰው ስለሌለ፣ እንደኔ አይነት የተማረ ሰው ስለሌለ፣ እንደኔ ተንበርክኮ ከተተከለ የማይነሳ ሰው ስለሌለ፣ እኔ በጣም አደገኛ ሰው ስለሆንኩ የጌታ ድምፅ ወደ እኔ መጣ። አይ ብዙ አሉ። It's just a blessing። እግዚአብሔር ህይወትሽን ሊጎበኝ ስለፈለገ ነው። ታሪክሽን ሊቀይር ስለፈለገ ነው። እግዚአብሔር ምናልባት የእናትሽን ጸሎት ሰምቶ ነው ወደ አንቺ የመጣ። You don't know why, but he is there just to bless you. It's not because you are special. Obedience በህይወታችን ላይ መለኮታዊን አቅርቦት ያስለቅቃል። መታዘዝ። Remember that you are not a special person. You can be replaced any time, at any moment. እግዚአብሔር replace ያደርጋችሁና he will surprise you። አንድ የእግዚአብሔር ሰው አንድ ጊዜ ምን አለ? Praise God። ወደ ጌታ የሄዱ ሰዎች ሁሉ፣ ወደ ጌታ ሄዶ የመጣ ሰው ነገር ነው፣ testimony ነው። እውነት ሊሆን ይችላል፣ ላይሆን ይችላል፣ የለሁበትም እኔ፣ but I like the story. Praise God. አሜን። Because ሞተን መጣ ምናምን የሚሉ ሰዎች አሉ። ሞቶ ይሆናል፣ መጥቶ ይሆናል፣ የሚያገባኝ ነገር ግን the story is nice. Praise God። እዛ ሄጄ ብዙ የእግዚአብሔር ሰዎችን አገኘሁ አለ፣ ወይም ክርስቲያኖችን አገኘሁ አለ። ከዛ አብዛኞቹ አለ they are surprised that they are dead አለ። በመሞታቸው surprise ሆነዋል አለ። አልሰማችሁማ? ሰማይ በመንቃታቸው የሆነ ቀን ሲነቁ ሰማይ ናቸው። They are surprised. They are surprised አለ። እንዲህ ያልጻፉት ራእይ አልነበረም አለ። በሚቀጥለው 5 ዓመት ለጌታ በዚህ ወጥቼ በዚህ ገብቼ እንትን አስተካክዬ ምናምን ብለው ከዛ the next morning ሲነቁ ሰማይ ናቸው የጌታ ጋር ፊት ለፊት። ሃሌሉያ። They were surprised በነበሩት ቦታ ላይ ባለመኖራቸው። ለመሰላችሁ እግዚአብሔር he can replace you anytime, but you are chosen። የእግዚአብሔር command ትእዛዝ ወደ ቤታችሁ ሲመጣ እግዚአብሔርን ለማገልገል፣ ለእግዚአብሔር ለመስራት፣ የእግዚአብሔርን ነገር support ለማድረግ፣ trust me፣ ስለ ገንዘብ ብቻ ለማወራው፣ just to stand with someone, physically ይሁን emotionally ይሁን no matter what, any provision, you are just chosen.
ሴትየዋ ሄዳ አለ ኤልያስ እንደነገራት አደረገች። የነገራትን ስታደርግ she commanded divine provision. Praise God። እሷ አታውቅም። እሷ ዱቄቱን ትፈጫለች፣ ዱቄቱን ምንድነው ታቦካለች፣ እንትን ትጨምራለች፣ እሳት ታቀጣጥላለች። ምን እያደረገች እንደሆነ አታውቅም። እያደረገች ግን ያለችው መለኮታዊ አቅርቦት እያዘዘች ነው። Every step, every step the provision is commanded. Every step ስትጋግር፣ ስታቦካ፣ ስታመጣ፣ ምን ስትል she's busy። ከዙሪያዋ ያሉ ሰዎች ምናልባት ይህን ለሰው ነግራ ከሆነ አይ ሰው የመጨረሻ እንጀራውን ለ stranger ነው። ደግሞ እኮ ኤልያስ የኖረ ፓስተሯን ቢሆን እንኳን አንድ ነገር ነው። ለፓስተር ስል ሞትኩ ነው። ዛሬ ያየሽውን ሰውዬ ይሏታል። ደግሞ ኤልያስ ሲያዩትም ጸጉሩም እንትን ነው፣ አለባበሱም ልክ አይደለም። ኤልያስ is not normal person። በ suit አለ ይመጣው። አብዛኛው በዚህ ዘመን ያለው ጸጉር የኤልያስን ይመስላል። ጌታ ይባረክ። በዚህ ተጽናኑ ብዬ ነው። ጌታ ይባረክ። Is a strange man፣ strange ነው። በጫካ የሚኖር ነው። ቃሉን ሰማች ይላል። Obedience ያላያችሁትን ደጅ ነው የሚያስከፍት። You don't know ምን አይነት ደጅ ወደ ህይወታችሁ እየመጣ እንደሆነ። You don't know እግዚአብሔር ምን አይነት በር እየከፈተላችሁ እንደሆነ፣ የሚቀጥለው እርምጃችሁ ምን ውስጥ እንደሚከታችሁ you don't know። ነገር ግን obedience by faith መለኮታዊን አቅርቦት ያዛል በህይወታችሁ ላይ። አሜን አሜን። ዛሬ ለአንድ ሰው ብርሃን ይሆናል፣ ብርሃን ይሆንላችኋል። አሜን አሜን። እግዚአብሔር ያላችሁን የምታረጉበት ጸጋ ተካፈሉ። አሜን አትሉም እንዴ? እግዚአብሔር የነገራችሁን ነገር የምታረጉበት፣ ልባችሁ ውስጥ የሞላውን ነገር የምታረጉበት፣ ተደጋግሞ የተነገራችሁን ነገር የምታደርጉበትን grace ተቀበሉ። ያን grace because it's not easy to obey. It's not easy to obey። ደጋግሜ ነግሬያችኋለሁ። እግዚአብሔር ያላችሁን መታዘዝ ቀላል አይደለም። እግዚአብሔርን መታዘዝ ቀላል ነው ብሎ የነገራችሁ ሰው ካለ ታዞ የማያውቅ ሰው ነው። It's very difficult to obey. I'm telling you። ራሳችሁን በዚህ ሴትዮ እግር ውስጥ አስገቡ። እናንተና ልጆቻችሁ ቤት ቁጭ ብላችሁ የእናንተ ምግብ ስጡኝ እናንተ ትኖራላችሁ የሚላችሁ ሰውዬ ቤታችሁ መጣ። ፖሊስ ነው የምትጠሩት። Now the criminal፣ ይሄ ወንጀለኛ ትንሽ ቆይቶ ሽጉጥ ሊያወጣ ነው ብላችሁ you will call him. It's difficult to obey. አሜን። ነገር ግን ጸጋ ትቀበላላችሁ። እሺ ብትሉ፣ ብትታዘዙ፣ ኢሳይያስ 1:19 የምድርን በረከት ትበላላችሁ። አሜን አሜን። Wow። ዘፍጥረት 22 እንደዚህ ይላል። የእግዚአብሔርን መልአክ አብርሃምን ከሰማይ ዳግመኛ ጠራው፣ እንዲህም አለው፣ እግዚአብሔር በራሴ ማልኩ፣ አንዱን ልጅህን ለእኔ ለመስጠት አልሳሳህምና በእርግጥ እባርክሃለሁ፣ ዘርህን እንደ ሰማይ ከዋክብት እንደ ባህር ዳር አሸዋ አበዛዋለሁ፣ ዘሮችህ የጠላቶችህን ደጅ ይወርሳሉ፣ ቃሌን ስለሰማህ። Praise God። Obedience፣ መታዘዝ በሉ እስቲ። Yes, obedience commands divine provision። ሃሌሉያ። አንዳንድ ጊዜ በሕይወታችሁ ላይ surprise የሚያደርጋችሁን አቅርቦት ያላያችሁት ምናልባት because you didn't obey። Regular ከሆነ ነገር ውስጥ ወጥተን መታዘዝን መልመድ አለብን። አሜን። መታዘዝ መለኮታዊ አቅርቦት ዋስትና እንዲኖረው ያደርጋል። Remember፣ ለዚህ ነው የእግዚአብሔር ቃል ሲናገር ከታዘዛችሁ አለ፣ ከታዘዛችሁ ሚልኪያስ 3:10 ላይ በቤቴ እንዲኖር እኔንም በዚያ እንድትፈትኑኝ አስራቱን ሁሉ ወደ ጎተራ አስገቡ ይላል እግዚአብሔር ጸባዖት፣ የሰማይን መስኮት የማልከፍትላችሁ ከሆነ፣ የተትረፈረፈ በረከት ማስቀመጫ እስክታጡ ድረስ የማላፈስላችሁ ከሆነ በዚያ ፈትኑኝ። Just obey and see. Praise God. ሃሌሉያ። ዛሬ ጸጋን ትካፈላላችሁ። እግዚአብሔር ወደሚልካችሁ ቦታ ትሄዳላችሁ። የሚነግራችሁን ነገር ታደርጋላችሁ። አሜን። Remember that እግዚአብሔር እናንተን ያዘዘው is not because you are special። ጌታ ኢየሱስ አንድ ጊዜ ታስታውሳላችሁ፣ ወደ ከተማይቱ በአህያ ውርንጫ ሲገባ ምን አሉት? ደቀ መዛሙርት ዝም እንዲሉ ንገራቸው፣ ጸጥ ይበሉ ሲሉ ጌታ እንደዚያ እነሱ ጸጥ ቢሉ አለ እነዚህ ድንጋዮች መጮህ ይጀምራሉ አለ። እግዚአብሔር በድንጋይ replace ከሚያደርጋችሁ ሞት ይሻላችኋል። እነሱ ዝም ቢሉ አለ እነዚህ ድንጋዮች እውነት ነው። እግዚአብሔር unexpected የሆነ ነገር ወደ ቤታችሁ ያመጣል እያለ እግዚአብሔር እንድናገለግለው ሲጠራን it's a great privilege. He want to use us. It's a privilege. ሃሌሉያ። መንግስተ ሰማያትን lose አናረግም። ወደ ጌታ እንሄዳለን፣ ጌታ ጋር እንሄዳለን፣ ጌታን እናየዋለን፣ በደስታ ከጌታ ጋር እንኖራለን። I'm not saying ጌታ replace ያደርጋችኋል ሲል ከመንግስተ ሰማያት አውጥቶ ሌላ ቦታ book ያደርግላችኋል ማለት አይደለም። Booking ኣችሁ እንዳለ ነው። የመንግስተ ሰማያት booking እንዳለ ነው። ጌታ ይባረክ። It will never be cancelled። ግን እግዚአብሔር he want to bless you። አሜን። Number 3፣ ቃላችሁ መለኮታዊ አቅርቦትን ያዛል። ንግግራችሁ፣ አሜን፣ your word መለኮታዊ አቅርቦትን ያዛል። You see፣ ይሄን ነገር balance ላደርግላችሁ የምፈልገው ነገር ይሄ ነው። በእግዚአብሔር ፈቃድ ውስጥ ብትኖሩ፣ እግዚአብሔር ያላችሁን ደግሞ ብትታዘዙ፣ ነገር ግን ቃላችሁ ከእምነታችሁና እግዚአብሔር ከነገራችሁ ነገር ጋር correspond የማያደርግ ከሆነ፣ አብሮ የማይሄድ ከሆነ መለኮታዊ አቅርቦት interrupted ይሆናል፣ ይሰናከላል። You see፣ በእግዚአብሔር ፈቃድ ውስጥ ሆናችሁ፣ አንዳንድ ጊዜ እግዚአብሔር በነገራችሁ ቦታ ሆናችሁ፣ እግዚአብሔር ያላችሁን እያደረጋችሁ፣ እግዚአብሔርን ታዛችሁ፣ ነገር ግን ቃላችሁ wrong ከሆነ መለኮታዊ አቅርቦት ይታገታል፣ እገታ ይደርስበታል። ምክንያቱም you have to command፣ ልባችሁ፣ ድርጊታችሁና ቃላችሁ አንድ መሆን አለበት። መለኮታዊ አቅርቦትን ወደ ህይወታችን የሚያዘው ንግግራችን ነው። አንዱ that's the principle. What do you say? እግዚአብሔር ያላችሁን እያደረጋችሁ ምንድን ነው እያላችሁ ያላችሁት? እግዚአብሔር ባላችሁ ቦታ ሆናችሁ ምንድን ነው የምትናገሩት? ምንድን ነው አፋችሁ ላይ ያለው ነገር ምንድን ነው? ጌታ እዚህ ነኝ ብሎኛል፣ ምን እንደሚያደርግ አላቅም። ይኸው ካለኝ ጊዜ ጀምሮ ረሃብ ሊገለኝ ነው። Is that what you say? በህይወታችሁ ላይ remember this፣ የምትናገሩት ነገር መለኮታዊን አቅርቦት ያዛል ወይ ያስቆማል። Believe me፣ የምታምኑት ነገር አለ፣ የምታረጉት ነገር አለ፣ even የምትጸልዩት ነገር አለ። የምትጸልዩትና የምትናገሩት አብሮ ካልሄደ መለኮታዊ አቅርቦት ይታገታል። አንዳንድ ሰው ጸልዮ እግዚአብሔር ሆይ ይህን ነገር ፍታልኝ፣ ይህን ነገር አዞ ጸልዮ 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 ልክ ከጸሎት ሲነሳ ደግሞ ሌላ ቃል አለው። ከጓደኞቹ ጋር ሲገናኝ ሌላ ቃል አለው። መለኮታዊን አቅርቦት በሕይወታችሁ ላይ የሚከለክለው ያ ነው። ማርቆስ 11:23 እውነት እላችኋለሁ ማንም ይህን ተራራ ተነቅለህ ወደ ባህር ተወርወር ቢለው ምን ቢያደርገው? What you say፣ የምትሉት ነገር ነው ተራራችሁን የሚያንቀሳቅሰው። Praise God። ይሄ በጣም የተለመደ በጣም የምናውቀው መንፈሳዊ principle ነው። የምንናገረው ነገር ነው ተራራውን move የሚያደርገው። Praise God። You are in the will of God። ጌታን ታዛሃል። በእግዚአብሔር ፈቃድ ውስጥ ነው ያለኸው። You are a good Christian. You are trying to please the Lord። እግዚአብሔርን ደስ ለማሰኘት እየሞከርሽ ነው። You are trying your best። የምትችይውን ሁሉ እያደረግሽ ነው። አንድ ነገር ቀረሽ። Speak the right things። ለዚህ ነው አንዳንድ ጊዜ በጣም ትሁት፣ humble፣ በጣም ጎበዝ ክርስቲያኖች but they suffer። አንዳንድ ጊዜ ይሄ ሰው ያነባል ግን እንባው አይታበስም ይላል አንዳንድ ሰው። ምክንያቱም እግዚአብሔር ለእንባ respond አያደርግም። እግዚአብሔር ጨካኝ ስለሆነ አይደለም። God is a God of principle። መናገር የቻለ ልጅ ያላችሁ፣ ማለት ትልቅ ልጅ ያላችሁ ልጆቻችሁ ከመናገራቸው በፊት ሲያለቅሱ ትገምታላችሁ። አይደለም እንዴ? ልጅ ሲያለቅስ ወይ nappy ው ነው ትላላችሁ፣ አይደለም ወይ ርቦታል ወይ ምንድን ነው ረሳሁት። አሁን ሌሎች ነገሮችም ነበሩ፣ ብዙ ነገሮች፣ እንቅልፍ ነው፣ I don't know ብቻ ትላላችሁ። የሆነ የሆነ ነገር ትገምታላችሁ። So ግምት ነው የምትሄዱት። አንዴ ጡጦ ሰጡት ለቅሶ አልቆም ሲል፣ nappy ው ሲቀየር አልቆም ሲል፣ ስታስተኙት በርዶት ነው ስትሉ አልቆም ሲል፣ then you finally ትኩሳት ነው፣ you just guess because ለቅሶ ብቻ ነው። ለሚያለቅስ ክርስቲያን እግዚአብሔር እንደዚህ ነው ልላችሁ ነው ባጭሩ። He doesn't know what you want። ጌታ ሆይ ብቻ ነው የምትለው። ጌታ ይመጣና አንዴ nappy ውን ሲቀይር፣ አንዴ ጡጦ ሲሰ he doesn't know what's going on in your life. You don't know. ሞክራችሁ ሞክራችሁ ሞክሮ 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 መጨረሻ ላይ እንትን ሰማያዊ የለበሽው ሲል ሃሌሉያ ስትይ አይ ተገኘ ይላል። ችግሩ ልብሷ ነበር ይላል። Praise። እሱም ራሱ እየገመተ ነው። ለካ ልብሷ አለመታየቱ ነው እንደዚህ የሚያስለቅሳት ልጄን ብሎ at least ልብሷ ታየ። ጌታ ይባረክ። ልጆቻችሁ መናገር ከጀመሩ በኋላ ዝም ብለው ቢያለቅሱ እየተናደዳችሁ ነው የምትሄዱት። አይደለም እንዴ? ምንድን ነው የሚያደርጋችሁ? Upset ነው ማልቀስ አቁምና ንገረኝ ችግር ነው አይደለም እንዴ የምትሉት? Stop crying። ምክንያቱም ማልቀስ መፍትሄ የለውም። የምትፈልገውን ተናገር ነው እንጂ ልጆቻችሁ ትልቅ ከሆኑ በኋላ ዝም ብለው ሲያለቅሱ እስቲ አገላብጬ nappy ውን ልቀይር፣ እስቲ ልብሱን ልቀይር ምናምን አትሉም። You get upset. What's wrong with you ነው የምትሉት። ስለዚህ ካደጋችሁ በኋላ አሁንም እየመጣ ነው። ይህን ምሳሌ አግኝታችኋል። ጌታ ይባረክ። የምትናገሩት ነገር ነው situation ኣችሁን የሚቀይረው። የምትናገሩት ነገር ነው አቅርቦትን የሚያመጣው። የምትሉት ነገር ነው ሁኔታችሁ ላይ ለውጥ የሚያመጣው። Praise God። አሜን፣ አሜን፣ አሜን። እግዚአብሔርን በእንባችሁ አንጀት ለመብላት እየሞከራችሁ ያላችሁ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሙከራ ሰለቸኝ ይላል። Praise God። ሁኔታሽን ለመቀየር መሞከር ሰለቸኝ። Start to speak። ተራራ አለ አለ። ማንም ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል፣ ሃሌሉያ፣ ቢል ምን ቢያደርግ ቢል፣ you have to say it። ሃሌሉያ፣ አሜን፣ አሜን። Say it። መቼ አያችሁ ማለት formal discussion ማለት አይደለም። Formal discussion የግድ መሆን የለበትም። Normal discussion ኣችሁ ላይ፣ formal ያልሆነ ወሬያችሁ ላይ፣ ከጓደኞቻችሁ ጋር በሆናችሁበት ሰዓት remember that you are saying the right word። አንዳንድ ሰው ልክ ወደ ጌታ presence ሲገባ ነው ይህማ ጌታ እየሰማ ነው ብሎ ወጋሁት፣ ተሳካልኝ፣ አሸናፊ ነኝ፣ የበረከት ሰው ነኝ ምናምን ይላል። ከጓደኞቹ ጋር ውጭ ሲል ይሄ ሀገርማ ብሎ ይጀምራል። ሲጀምር ይሄ ሀገር ሀገር እንዳይመስልህ ያለው ሁኔታ ለነከሌ ነው እንጂ እኛንማ ዳር ዳር ላይ እዚህ ሀገር ነው ያልኩት። እናንተ እዚህ South Africa ነው። Praise God. When in the presence of God በረከቴ ነው። Formal ያልሆነ discussion ሻይ ቤት ቁጭ ብላችሁ፣ praise God፣ negative ነገር ሲመጣ አይደለም መድገም፣ አትስማሙ። Don't even agree። የኔ ግን አቋም ይህ አይደለም ማለት አለባችሁ። Praise God። እግዚአብሔር የበረከት አምላክ ነው። የኔ በረከት ታዞልኛል። አሜን፣ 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 አሜን። ያላየሁት ነገር እየጠበቀኝ I know እግዚአብሔር ከኔ ጋር ነው። Informal discussion ይኸውላችሁ በጣም ከሚቀርባችሁ ሰው ጋር እንኳን ስታወሩ፣ አንዳንዴ ደግሞ በጣም የሚቀርባችሁ ሰው ጋር ስታወሩ የአንጀታችሁን ስታወጡ ማለት ነው። አንዳንድ ሰው የአንጀቱን ሲያወጣ ምሬት ነው የሚያወጣው። That's what you word። ምክንያቱም የአንጀታችን ነው ዋናው አይደለም እንዴ? እንዴ የአንጀቴን አንዲት እናት አንድ ጊዜ ሲነግረኝ ስለ confession አስተምረዋት ቤት ውስጥ አዲስ ክርስቲያን ናት እናትየው። እናታቸው አረ ወጋኝ ትላለች። ወጋኝ አይባልም ይሏታል ቶሎ ብለው። አረ ጭንቅላቴን ትላለች። No፣ እንደዚያ ተፈውሻ ነው ይባላል። መገረፉ ቁስል አንዴ ምርር አላትን። አረ ወግቶኛል አለች። አረ ወግቶኛል፣ እየወጋኝ ምን ልበል? You see, የውስጥ ያንጀታችሁ ነው የእምነት ድምፅ። የውስጥ አንዳንድ ሰው የልብ ጓደኛውን ሲያገኝ የሚያወራው ነገር በጣም ከባድ ነው። እግዚአብሔር ራሱ ጆሮን ይይዛል። መናገር ማለት መንፈሳዊ atmosphere ውስጥ ስትገቡ የምትናገሩት ማለት አይደለም። Your daily life ማለት ነው። Daily life ኣችሁ፣ praise God፣ ያንጀታችሁን ስታወሩ እግዚአብሔር አቅራቢ ነው። ይሄ አንጀቴ ነው። Praise God። እንደው ኧረ የውስጥህን ንገረኝ እስቲ እንደው ለሰው ያልነገርከው ሲሉ ለሰው ያልነገርኩት፣ አዎ፣ እባብና ጊንጡ በሚናደፍበት ምድር እግዚአብሔር በደህና አሳልፎኛል። Praise God። አሜን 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 አሜን። እኔ እኮ እንደሱ አይደለሁም። እንደው የእውነት እውነቱን ንገረኝ። እንደው ምልህ down time ላይ እንደው ምርር ሲል ትሉ አለቱ ውሃን አፈለቀልኝ። That's what I know. That's what I know. ቢል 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 ተራራውን ቢል ብቻ አይደለም፣ ህይወቱ በጠቅላላ በመለኮታዊ አቅርቦትን በማዘዝ መሞላት አለበት። እግዚአብሔር ያዘጋጃል። አሜን። እስቲ እግዚአብሔር በሉ እስቲ ራሱ ያዘጋጃል። Praise God። አሜን። ሩቅ ሰውም ይሄን ነው የሚሰማው፣ የቅርብ ሰውም ይሄን ነው የሚሰማው፣ የአንጀቴንም የሚሰማ ሰው ይሄን ነው የሚሰማው። ሌላ አንጀት የለኝም። እግዚአብሔር ራሱ። አሜን አሜን አሜን። ኤልያስም እንዲህ አላት ይላል። አያችሁ፣ ኤልያስ ተናገረ እኮ፣ በንግግር ነው command ያደረገው መለኮታዊን አቅርቦት። የምንበላው ነገር የለም፣ ያልቃል፣ ይጠፋል፣ መሞቻችን ነው ስትል ኤልያስም እንዲህ አለ ይላል። ሃሌሉያ! ዛሬ አንድ ሰው እንዲህ ይላል። አሜን። Remember, ያዕቆብ ሲናገር እንደዚህ አለ፣ ኤልያስ እንደኛው ሰው ነበር። እንደኛው ሰው ነበር። የሚያስብ ጭንቅላት ያለው፣ የሚሰማው፣ የሚፈራ፣ የሚደነግጥ እንደኛው አይነት ሰው ነበር። ግን አለ አለ እንደዚህ ነው ያለው። Praise God። እንደምትየው አይደለም የሚሆነው አለ። Praise God። እግዚአብሔር አምላክ ከማድጋ ውስጥ ዱቄቱ እንዳያልቅ ያደርገዋል አለ። ዛሬ አንድ ሰው በሕይወቱ ላይ ይናገራል። አሜን። That's how you command provision። ሰው ሁሉ ማለቁ ነው ሲል አንተ አፍህን ከፍተህ አያልቅም፣ አይጨረስም፣ የኔ መንገድ እዚህ ጋር አይቆምም፣ እግዚአብሔር የነገረኝ እዚህ ድረስ አይደለም። እግዚአብሔር እንደተናገረኝ የማረጋግጠው ሀብታም ሴት ሳገኝ አይደለም አለ። እችኛዋ ምን እያለች ነው? እየሞትኩ ነው ያለችዋንም ባገኝ አለ እግዚአብሔር አቅራቢ ነው። He is a provider። እንዲህ አለ። ኤልያስም እንዲህ አለ። Praise God። ከዚህ በኋላ ህይወታችሁ እንዳላችሁት እንደዛው ይሆናል። አሜን አሜን። እኔ እንዲህ አልኩ ትላላችሁ ከዚህ በኋላ ብያለሁ። Praise God። 2024 የሚያልቀው በታላቅ ድል ነው፣ በታላቅ በረከት ነው፣ በብዙ አቅርቦት ነው። እግዚአብሔር ያለኝን እያየው ነው የሚያልቀው። እግዚአብሔር እግሮችን ወደ በረከት ያስገባቸዋል። I will see divine provision። እዚህ ድረስ ያመጣኝ እግዚአብሔር እዚህ ጋር አይተወኝም። ኤልያስም እንዲህ አለ። ኤልያስም እንዲህ አለ። የሴትዮዋን ወሬ ሁሉ interested አይደለም። He's not even interested እሷ ስለምታወራው ነገር። የሰራዊት ጌታ እግዚአብሔር እንዲህ ይላል። ሃሌሉያ። ከማድጋው ዱቄት አይጠፋም፣ ከማሰሮ ውስጥም ዘይቱ አያልቅም፣ አያልቅም። In the name of Jesus። ጠዋት ተነስታችሁ ማለት ያለባችሁ እንደዚህ ነው። የኔ ነገር አያልቅም፣ የኔ ነገር አይጠፋም። I'm starting a brand new life። እግዚአብሔር አዲስ ጅማሬ ይሰጠኛል። እግዚአብሔር fresh beginning ይሰጠኛል። እግዚአብሔር ነገሮችን እየሰራልኝ ነው ያለው። የሚመጣው ዘመን ካለፈው ዘመኔ ይሻላል። የሚመጣው ዘመን እግዚአብሔር የነገረኝን ነገር የማደርግበት ዘመኔ ነው። ዜናው ምን ይላል? እኔና ልጄ በልተን እንሞታለን። That's the news። Case ሽ ምን ይላል? እኔና ልጄ በልተን እንሞታለን። Account ኡ ምን ይላል? እኔና ልጄ በልተን እንሞታለን። ምንድን ነው እሱ? የሐኪም ሪፖርት ምን ይላል? ትሞታለህ። No, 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 that's not my condition. My condition will reverse። እግዚአብሔር ያስቀጥለኛል። እስኪ ከኔ ጋር ተናገሩ። እግዚአብሔር በሉ እስቲ ያስቀጥለኛል። አዲስ ጅማሬ፣ አዲስ ደጅ፣ አዲስ እርምጃ፣ አዲስ ሐሳብ፣ አዲስ ብርሃን ቃል በሕይወቴ ላይ። Praise God። አሜን አሜን። Command divine provision። ጌታ ኢየሱስ ያደረገውን ነገር ላንብላችሁ በማቴዎስ ወንጌል ምዕራፍ 21። ማቴዎስ ወንጌል ምዕራፍ 21። ሃሌሉያ። The spirit of prophecy በዚህ ቤት አለ። አሜን። You see, ማንም እንዲተነብይላችሁ አትጠብቁ። You prophesy በሕይወታችሁ ላይ። አሜን። የሰራዊት ጌታ እግዚአብሔር እንዲህ ይላል ማለት አለባችሁ። ሃሌሉያ። I see open door። እግዚአብሔር አዳዲስ የተከፈቱ ደጆችን ያሳየኛል። አሜን አሜን አሜን። አቅርቦት የሚፈስበት፣ አቅርቦት ወደ ህይወታችሁ በተለያየ አቅጣጫ የሚመጣበት፣ ከዚህ በፊት አይታችሁ የማታውቋቸውን አቅርቦቶች የምትቀበሉበት በብዙ አቅጣጫ በር ሲከፈት እያየው ነው። In the mighty name of Jesus።
ደጃችሁ አንድ ብቻ የነበረ ሰዎች እግዚአብሔር ብዙ ደጅ ይከፍትላችኋል። Many doors. ሃሌሉያ። I command it in the name of Jesus። ብዙ ደጆችን እያዘዝኩላችሁ ነው። አሜን። ኧረ ሃሌሉያ። እስቲ ራሳችሁ ተናገሩ። ብዙ ደጅ በሉ እስቲ ለኔ ተከፍቶልኛል። መለኮታዊ በሉ እስቲ አቅርቦት ታዞልኛል። Praise God. Many doors. አሜን አሜን። Immediately እኔና ልጄ በልተን እንሞታለን ስትል he cancel that prophecy. I cancel that አለ። ይሄ አይደለም የሚሆነው አለ። Praise God. ሞት የሚባል እዚህ ቤት አይገባም አለ። አይገባም እዚህ ቤት፣ no፣ የሚያልቅ ነገር አይኖርም እዚህ ቤት። ሃሌሉያ። ጌታ ኢየሱስ ምን አደረገ? ማቴዎስ 21:1። ኢየሩሳሌም አቅራቢያ ደብረ ዘይት ተራራ ላይ ወደምትገኘው ወደ ቤተፋጌ ወደ ተባለ ስፍራ እንደደረሱም ኢየሱስ ሁለት ደቀ መዛሙርቶቹን ላከ። እንዲህም አላቸው፣ በአቅራቢያችሁ ወዳለው መንደር ሂዱ። እንደደረሳችሁም አንዲት አህያ ከነ ውርንጫዋ ታስራ ታገኛላችሁ። Praise God. ፈታችሁ ወደ እኔ አምጧት። I need that እያለ ነው ጌታ። I need that provision. Praise God. አሜን አሜን አሜን። አረ አረ የጌታ መንፈስ እዚህ ቤት አለ። አሜን አሜን። ፈታችሁ አምጡ። ይኸውላችሁ commandment ኡ ነው። ፈታችሁ አምጡ ካለ በኋላ ማንም ሰው ለምን እንዲህ ታደርጋላችሁ ቢላችሁ እናንተም ተናገሩ አለ መልሳችሁ። Praise God. ለጌታ ያስፈልገዋል። ሃሌሉያ። እንከፍልሃለን በሉት አላለም። No, tell him። በመናገር ነው አለ command የምታደርጉት። ለጌታ ያስፈልገዋል በሉት፣ በሉት፣ ንገሩት። ያ ቃል ያ ድምፅ አለ የምትፈልጉትን ነገር ያስፈታላችኋል እያለ። ኧረ ሃሌሉያ! ዛሬ የአንድ ሰው አንደበት ይከፈታል። አሜን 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 አሜን። መለኮታዊን አቅርቦት የምታዙት በንግግራችሁ ነው አለ። አያችሁ፣ ጌታ ገንዘብ ይዛችሁ ሂዱና ግዙ ማለት ይችላል። በተአምራት ይለቀቃል ማለት ይችላል። ነገር ግን ንገሩት አለ። Tell him። ለጌታ ያስፈልገዋል። Whatever በህይወታችሁ ላይ ለእናንተ አስፈልጎ ሩቅ ያለ ነገር በጌታ በኢየሱስ ስም ዛሬ ቃል እንናገራለን። አሜን አሜን አሜን። የሚያስፈልጋችሁ ወደ እናንተ ይመጣል ነው ያልኩት። አሜን አሜን። Whatever you need፣ ሩቅ ሆኖ ያለ በቁጥጥራችሁ ስር እንደሌለ የምትረዱት ነገር ዛሬ ቃል እንናገርበታለን። ላንቺ ያስፈልግሻል፣ ይመጣል። አሜን። ለጌታ ያስፈልገዋል በሉት። ቀጥሎ እንደዚህ አለ፣ listen በሉት። እነሱም ወዲያው ሰደዳቸው። Praise God. ተመልከቱ። ይህም የሆነው ወረድ ብዬ ነው የማነበው። በአቅራቢያ ወዳለው መንደር ሂዱ ካለ በኋላ ማንም ሰው ለምን ታደርጋላችሁ ቢላችሁ ለጌታ ያስፈልገዋል በሉት። እርሱም ወዲያው ይሰዳችኋል። ይህ የሆነው በነቢዩ እንዲህ በማለት የተነገረው ይፈጸም ዘንድ ነው ይላል። Every prophetic destiny በህይወታችሁ ላይ ያለ፣ you see, there is a destiny እግዚአብሔር ያየላችሁ፣ እግዚአብሔር የነገራችሁ፣ እግዚአብሔር በልባችሁ ያስቀመጠው፣ እግዚአብሔር በህይወታችሁ ላይ እንዲናገሩ በፈቀዳቸው ሰዎች የተናገረላችሁ። You have a prophetic destiny። ወደዛ prophetic destiny ደግሞ ለመግባት need አለ። መከፈት ያለበት ደጅ አለ። መፈታት ያለበት ነገር አለ። መምጣት ያለበት ነገር አለ። አሜን አሜን አሜን። መለቀቅ ያለበት ነገር አለ። ጌታ እንደዚህ አለ፣ ወደ ትንቢታዊ አድራሻ የሚወስደኝ አለ መናገር ነው አለ። ለጌታ ያስፈልገዋል በሉ። ያን ጊዜ አለ ሰውየው ይሰዳችኋል። Whatever የተያዘባችሁ ነገር የሚለቀቀው በአንደበታችሁ ነው እያልኩ ነው። አሜን አሜን አሜን። እግዚአብሔር ከነገራችሁ ነገር ጋር ተራርቃችሁ የምትተያዩበት ዘመን አበቃ። Now የተነገረው ተፈጸመ። በኢሳይያስ እንዳለ አለ እንዲሁ ተፈጸመ። This is my prophecy። የእናንተ የሆነ ነገር የትም ታስሮ አይቀመጥም። ማንም ይዞ አያስቀረው። ማንም ቤት አይቀርም። ማንም ሰው ግቢ ሆኖ አይቀርም። በጌታ በኢየሱስ ስም ዛሬ ተፈታ፣ ዛሬ ተለቀቀ፣ ዛሬ መጣላችሁ in Jesus' name. In the name of Jesus ይሰዳችኋል። You need something። ያ አቅርቦት እየመጣ ነው።
አሜን አሜን። ያ አቅርቦት እየመጣ ነው። ጌታ ያላቸው ነገር እንደዚህ ነው። ለሰውየው ንገሩት፣ ለጌታ ያስፈልገዋል። እስቲ ያስፈልገኛል በሉ። እስቲ አዲስ ደጅ በሏ፣ አዲስ ጅማሬ፣ መለኮታዊ አቅርቦት ያስፈልገኛል ዛሬ በሉ እስቲ ተለቀቀ። Jesus name. ሃሌሉያ። አሜን አሜን። No negotiation። ለምኑልኝ አይደለም ያለው፣ ንገሩት። ዛሬ ለ situation ይነገረዋል። አሜን። I don't know what you need። ዛሬ እንናገራለን፣ አዋጅ እናወጣለን። ይኸውላችሁ I don't know የምትፈልጉት ነገር የቱ ጋር ታስሮ እንዳለ I don't know። ነገር ግን ዛሬ ቃላችን ይወጣል። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ። አያያያያያያያ አሜን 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 አሜን። እስቲ እንነሳ በጌታ ፊት። አንድ ያመነ ሰው ፈልጋለሁ። ለማዘዝ ready የሆነ ሰው stand up። ሃሌሉያ። Yes. Thank you, Holy Spirit። የጌታ የእግዚአብሔር መንፈስ በዚህ አለ። The spirit of prophecy አለ በዚህ ቤት። የትንቢት መንፈስ አለ። አሜን አሜን አሜን። ለዓመታት የታሰሩ ነገሮች ይፈታሉ። ለዘመናት የታሰሩ ነገሮች ይፈታሉ። ለብዙ ዘመን የታሰሩ ነገሮች ይፈታሉ። ይሄ የመፈቻ ቀናችሁ ነው። ነገራችሁ የሚፈታበት ቀን ነው። Destiny ያችሁ የሚፈታበት ቀን ነው። ራእያችሁ የሚፈታበት ቀን ነው። እግዚአብሔር ለነገራችሁ ነገር የምትፈቱበት ቀን ነው። ወደ ትንቢታዊ ፍጻሜ የሚያደርሳችሁ ነገር ወደ እናንተ የሚለቀቅበት ቀን ነው። Yes. አንደበቶቻችሁን ክፈቱ። አንደበቶቻችሁን ክፈቱ። ሃሌሉያ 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 ሃሌሉያ። In the mighty name of Jesus. In the mighty name of Jesus. Yes. የእግዚአብሔርን ፈቃድ ለመፈጸም፣ እግዚአብሔር ያላችሁን ነገር ለማድረግ ከዚህ በኋላ የሚያስፈልጋችሁ ነገር ታስሮ አይጠብቃችሁ። ታስሮ አይቀርም። ታስሮ አይቀርም። I'm releasing it by faith. ክፈቱ አንደበታችሁን፣ ተናገሩ፣ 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 ተናገሩ። In the mighty name of Jesus. በኢየሱስ ስም የፋይናንስ ደጆች ተከፈቱ። የትዳር ደጆች ተከፈቱ። የአገልግሎት ደጆች ተከፈቱ። የጤና ደጆች ተከፈቱ። የክብር ደጆች ተከፈቱ። የድል ደጆች ተከፈቱ። In the name of Jesus. In the name of Jesus. የሀገራት ደጆች ተከፈቱ። የሀገራት ደጆች ተከፈቱ። የሀገራት ደጆች ተከፈቱ፣ ተከፈቱ። In the mighty name of Jesus. የሀገራት ደጆች ተከፈቱ። In the mighty name of Jesus. ተከፈቱ፣ ተከፈቱ፣ ተከፈቱ። ፍቱት፣ ፍቱት ነገራችሁን። Yes. ፈታችሁ አምጡልኝ። ማንም ቢጠይቃችሁ እንዲህ ብላችሁ ንገሩት፣ ለጌታ ያስፈልገዋል። ለትንቢቱ ፍጻሜ ያስፈልገዋል። የአባቱን ፈቃድ ለመፈጸም ያስፈልገዋል። In the mighty name of Jesus. In the mighty name of Jesus. ሕይወታችሁን ጎደሎ ያደረገ የትኛውም ነገር ዛሬ ተፈታላችሁ፣ ተፈታላችሁ። In the name of Jesus. ሕይወቴን አጉድሏል የምትሉት ነገር፣ ራእዬን ጎደሎ ሊያደርግ ነበረ የምትሉት ነገር ዛሬ ተፈቶ እየመጣ ነው። አንድ ደቂቃ ተናገሩ በእግዚአብሔር ፊት። Take your time. Yes. Come on, come on, pray, pray, pray. In the mighty name of Jesus. በሰው እጅ ያለ ነገራችሁ ዛሬ ተፈታ። በመንግስት እጅ ያለ ነገራችሁ በኢየሱስ ስም ተፈታ። በክፉ ሰው እጅ ያለ ነገር ተፈታ። በሐኪም እጅ ነው ያለው የምትሉት ነገር በኢየሱስ ስም ዛሬ ተፈታላችሁ። ጤናችሁ ተፈቶ ወደ እናንተ መጣ። In the name of Jesus. Yes. Pray in the Spirit. በልሳኖቻችሁ በቋንቋ ጸልዩ። መለኮታዊ አቅርቦትን እያዘዛችሁ። Yes. In the mighty name of Jesus. In the mighty name of Jesus. ኦ የጌታ መንፈስ እዚህ አለ። ህልውናው በዚህ አለ። መገኘቱ በዚህ አለ። Give him praise, give him praise. እዚህ ቤት ያላችሁ፣ ኦንላይን ያላችሁ አመስግኑ። አንደበቶቻችሁን ክፈቱና ተናገሩ፣ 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 ተናገሩ። ተፈታ፣ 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 ተፈታ። ዢካዲያኖ ማሳ ፕራላቬኔ ሎባባና ማንቶ ፕራዲያ። Oh yes, oh yes, oh yes, oh yes.
Yes. In the mighty name of Jesus. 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 Alavenemendo pradia. Oh yes, hallelujah. Shekabana manto pradia. Yes. Hallelujah, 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 hallelujah. አንደበታችሁ ይከፈት፣ አንደበታችሁ ይከፈት፣ አንደበታችሁ ይከፈት። ደጃችሁን አስከፍቶ፣ የተያዘባችሁን አስለቅቆ፣ የታሰረባችሁን ነገር አስፈቶ። This is the moment. Oh yes. Oh ራላቫኒ ማሶ ፕራዲያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የጌታ የእግዚአብሔር መንፈስ በዚህ አለ። Pray, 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 pray. አንደበታችሁ ዝም አይበል። ንገሩት፣ ንገሩት። ለጌታ ያስፈልጋል ብላችሁ ንገሩት። የሚያስፈልጋችሁን ነገር ተናገሩ። በዚህ season ኣችሁ፣ በዚህ ወቅት፣ በዚህ ሰዓት የሚያስፈልጋችሁ ነገር ዛሬ ተፈታ። Oh yes. አላቬኔ ሜጌሌ ቦራዲያ ሺጋባራላ ዲጋኖ ማሶ ፕሮሎቬኔ ሜዬ ሼባባራላ ባናማ ሳንቶ ፕሮላቬኒያ። ኦ ኢየሱስ። ሺካዲያኖ ማሳ ፕራሊቬኒያ። የጌታ የእግዚአብሔር መንፈስ በዚህ አለ። Yes. ሪቾ ነይ፣ I want you to see. Yes, Father. የጌታ መንፈስ በዚህ አለ። የጌታ መንፈስ በዚህ አለ። Take time, few minutes, few minutes, few minutes, few minutes. ሼካላ ቤኔ ሜሬሌ ቦራ ዲጋኖ ማሶ ፕራ ዲጋኖ ባኖ ማያ ባሮላ ቤኒያ ሼባባራ ባራላ ባና ማንዶ ፕሮሎ ቤኔ ሜጌሌ ቦራ ላ ባራ ላ ባራ ላ ባራ። Yes. Oh yes, oh yes, oh yes. አለ፣ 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 አለ። መንፈሱ አለ፣ ህልውናው አለ፣ መገኘቱ አለ። Yes. ማንም ሰው ለምን እንዲህ ታደርጋላችሁ ቢላችሁ ለጌታ ያስፈልገዋል በሉት፣ እርሱም ወዲያው ይሰዳቸዋል። ወዲያው ይሰዳቸዋል። ወዲያው ነገራችሁን ይለቃል። ወዲያው፣ ወዲያው። ይኸው የአንድ ሰው ጤና ተፈታ። አሁን እየጸለይኩ እየተፈታ ነው፣ እየተፈታ ነው። In the name of Jesus. የአንድ ሰው ፋይናንስ እየተፈታ ነው። አገልግሎታችሁ እየተፈታ ነው። አይምሯችሁ እየተፈታ ነው። አይናችሁ እየተፈታ ነው። In the name of Jesus. አንድ ደቂቃ ተናገሩ በጌታ ፊት፣ አንድ ደቂቃ። Yes. Yes, አለ፣ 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 መንፈሱ አለ። It's available. I sense the anointing in this place. የእግዚአብሔር መንፈስ፣ የእግዚአብሔር presence አለ እዚህ ቤት። Oh yes. የጌታን ስጋና ደም ስንወስድ ዛሬ አዋጃችን ይሄ ነው። የታሰረ ነገር በሕይወቴ ላይ አይኖርም። In the mighty name of Jesus. ከቤተሰቤ፣ ከትውልዴ፣ ከ generation ላይ ታይቶ የማይታወቅ ነገር ተፈቶ ወደ እኔ ይመጣል። Yes. Prophetic destiny ላይ የሚያዋጣ የትኛውም አቅርቦት ወደ እኔ ይመጣል። መለኮታዊ አቅርቦት። Yes, የጌታ መንፈስ አለ እዚህ። አላቬኔ ሜሬሌ ቦና ማሳንዶ ፕራዲያ ሺጋዲያኖ ሞሶ ፕራላ ቬኔ ሜጌሌ ቦራዲያ። Yes, ኢየሱስ። Yes, ኢየሱስ። Yes, ኢየሱስ። Yes, የጌታ መንፈስ፣ we give you praise.
ዲያቆናት ወደዚህ ትመጣላችሁ የጌታን ስጋና ደም ለማገልገል። ሃሌሉያ። እጆች ወደ ሰማይ አምላክ ወደ እግዚአብሔር worship Him. Yes, ኢየሱስ። አላቬነሜንቶ ፍራዲያኖ ማሶ ፕሮሎቬኒያ። አንደበታችሁ ይከፈታ።
የምትለኝን እሰማለሁ። ይሁን ያልከውን እሆናለሁ። ይቅር ያልከውን እተዋለሁ። ጌታ ተናገር እሰማለሁ። ወደ ደረትህ እጠጋለሁ። የምትለኝን እሰማለሁ። ይሁን ያልከውን እሆናለሁ። ይቅር ያልከውን እተዋለሁ። ጌታ ተናገር እሰማለሁ። ወደ ደረትህ የምትለኝን እሰማለሁ። ወደ ደረትህ እጠጋለሁ። የምትለኝን እሰማለሁ። ይሁን ያልከውን እሆናለሁ። ይቅር ያልከውን እተዋለሁ። ጌታ ተናገር እሰማለሁ። የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ እግዚአብሔር ይባላል። የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ እግዚአብሔር ይባላል። የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ እግዚአብሔር ይባላል። የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ እግዚአብሔር
አላበላሸውም መዝሙሬን፣ መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬን። እግዚአብሔር መልካም ነው ብዬ ዘምሬአለሁ።
Yes, ኢየሱስ።
እግዚአብሔር ልክ ነው ብዬ ዘምሬአለሁ። እግዚአብሔር ጻድቅ ነው ብዬ ዘምሬአለሁ። እግዚአብሔር ሰጪ ነው ብዬ ዘምሬአለሁ።
Yes, ኢየሱስ።
መልሼ አላበላሸውም ቃሌን፣ አላበላሸውም መዝሙሬን መልሼ
Yes, ኢየሱስ። In the name of Jesus.
አላበላሸውም መዝሙሬን።
እንጸልያለን በእግዚአብሔር በአምላካችን ፊት። Yes. If you need prayer, special ጸሎት ያስፈልገኛል፣ አሞኛል፣ ወይም የተለያየ situation በህይወቴ ላይ አለ፣ I need special prayer የሚል ሰው ካለ የጌታ እራቱን ይዞ እዚህ ይመጣል። If you need special prayer, if you need special prayer, come here. Thank you, Father. We give you praise. ያመመው ሰው ካለ፣ any situation, if you have any critical condition, ለራሳችሁ ይሁን ለቤተሰብ ይሁን, I don't know, if you need prayer, come here. Hallelujah, Father, we give you praise. Jiga dianoma sapra lavena maya porra lovano moso prolo vidia.
በእሳት ውስጥ አልፈናል፣
አላቃጠለንም። ኦ ይገርማል።
ኦ ይደንቃል።
Yes, ኢየሱስ።
በውሃ ውስጥ አልፈናል፣
አላሰጠመንም። ኦ ይገርማል።
ኦ ይደንቃል።
Yes, online ም ያላችሁ ባላችሁበት ጸሎት ርዕሳችሁን ላኩ። I will pray for you. እዛም ውስጥ ያላችሁ ሰዎች, I will pray for you. Thank you, Father. Yes. Online ውስጥ ሆናችሁ if you need prayer, ባላችሁበት ስፍራ ጌታን አምናችሁ I will pray for you. Yes.
ይደንቃል። እስከ ዛሬ ድረስ የጠበቀ የከለለ እግዚአብሔር ይመስገን።
Yes, ኢየሱስ። ሺካባላባላባላ።
እስከ ዛሬ ድረስ የጠበቀ የከለለ እግዚአብሔር ይመስገን።
የጌታ እራታችን እናዘጋጃለን። Prepare. ጌታ ስጋውና ደሙን አዘጋጁ። In the mighty name of Jesus. Prepare. አዘጋጁ። Praise God. አላቬኔ መገሌ ቦራ ላባላ ባላ ላባላ።
እስከ ዛሬ ድረስ
Yes, ኢየሱስ። In the mighty name of Jesus. የትኛውም በህይወታችሁ ላይ ያለው የእግዚአብሔር ሐሳብና ፈቃድ እንዲፈጸም የሚያስፈልጋችሁ ነገር ሁሉ ተፈቶ ወደ እናንተ ተላከ። አሜን። ተፈታላችሁ። In the name of Jesus. ከ destiny ያችሁ ያዘገያችሁ፣ ከራእያችሁ ያዘገያችሁ፣ እግዚአብሔር ያላችሁን ነገር ከማድረግ ያዘገያችሁ የትኛውም ነገር፣ every provision በጌታ በኢየሱስ ስም ተፈታላችሁ። ዛሬ የጌታን ስጋና ደም ስንወስድ confession ኣችን ይሄ ነው፣ አዋጃችን ይሄ ነው። ለጌታ ያስፈልገዋል ብላችሁ ንገሩት። እርሱም አለ ወዲያው ይሰዳችኋል። ወዲያው ከፍላጎታችሁ ጋር ይሰዳችኋል። ዛሬ ከዚህ ቤት ስትወጡ ነገራችሁ ተፈቶ ነው የምትወጡት። እግዚአብሔር ወዳላችሁ ነገር ህይወታችሁ ገብቶ ነው የምትወጡት። In the mighty name of Jesus. ከኔ ጋር አውጁ። እግዚአብሔር ሆይ አመሰግንሃለሁ። ቃልህ እውነት ነው፣ የሚሰራ ነው። ቃልህን ሰምቻለሁ። ቃልህን ከሁኔታዬ ጋር፣ ከሐሳቤ ጋር፣ ከገጠመኝ ነገር ጋር አላያይዘውም። ቃልህን እንደ ቃልህ ለብቻው እወስደዋለሁ፣ አምነዋለሁ። በጌታ በኢየሱስ ስም መለኮታዊ አቅርቦት ወደ እኔ ተለቀቀ። ዛሬ አዝዣለሁ። ወደ ሕይወቴ መምጣት ያለበት የሚያስፈልገኝ ነገር ሁሉ በጌታ በኢየሱስ ስም ዛሬ ተለቀቀ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ ነገር የለም። In the mighty name of Jesus የጌታን ክቡር ስጋና ደም ለመውሰድ እንዘጋጅ።
ሁሉም ይደርሳል ካንተ ኋላ፣ ካንተ ኋላ ማንም ይደርሳል ካንተ ኋላ፣ ካንተ ኋላ ባይደርስም ግድ የለኝ ካንተ ኋላ፣ ካንተ ኋላ።
Thank you, Father God.
ዋና ነገሬ ነህ፣ ነህ ኢየሱስ፣ ብርቱ ነገሬ ነህ፣ ነህ ኢየሱስ፣ ዋና ነገሬ ነህ፣ ነህ ኢየሱስ።
እንጀራንም አንስቶ ቆርሶ ይህ ስለ እናንተ የሚቆረሰው ስጋዬ ነው። ዛሬ በጌታ በኢየሱስ ስም ይህን ክቡር ስጋና ደም ቆርሰን እንበላለን። ይህ የጌታችን ኢየሱስ ክርስቶስ ክቡር ስጋ ነው። ከእራትም በኋላ ጽዋን አንስቶ ይህ ለአዲስ ኪዳን የሚፈስ፣ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው አላቸው። ይህ የጌታችን ኢየሱስ ክርስቶስ ክቡር ደም ነው። ሁላችንም በአንድነት እንጠጣዋለን። በጌታ በኢየሱስ ክርስቶስ ስም I pray ዛሬ ነገሮች ተፈቱ፣ ተላቀቁ። In the mighty name of Jesus I pray። በጌታ በኢየሱስ ክርስቶስ ስም አንቺ ሴት እንደፈለግሽው ይሆንልሽ። Receive everything that you desire። የትኛውም በሕይወቴ ላይ ታስሯል ያልሽው ነገር በጌታ በኢየሱስ ስም የተፈታ ይሁን። Receive it in the mighty name of Jesus። በጌታ በኢየሱስ ክርስቶስ ስም የልብሽ መሻት ይከናወን። ለዘመናት የታሰረ ነገር በጌታ በኢየሱስ ክርስቶስ ስም ይፈታ። ቤትሽ በሳቅ፣ ዘመንሽ በደስታና በእረፍት የተሞላ ይሁን። I command, I command, I command provision። በጌታ በኢየሱስ ስም አቅርቦትን አዝዣለሁ። In the mighty name of Jesus የትኛውም መከፈት ያለበት ደጅ ይከፈት፣ መፈታት ያለበት ነገር ይፈታ። በጌታ በኢየሱስ ስም receive the answer of your prayer in the mighty name of Jesus። ካሰብከው፣ ካለምከው፣ ካቀድከው የሚጎል ነገር አይገኝ። In the name of Jesus። በምድረ በዳ የመራ እግዚአብሔር እዚህ ጋር ሲደርስ ክንዱ አይደክምም። He will lead you። እግዚአብሔር ብቻውን መርቶሃል። እግዚአብሔር ብቻውን ይመራሃል። ከልጅነትህ ጀምሮ የመራህ እግዚአብሔር He will guide you, He will direct you, He will provide your need። በጌታ በኢየሱስ ስም አቅርቦቱን ባንተ ላይ ያደርጋል። In the mighty name of Jesus። ኦራ አዲጋኖ ማሶ ፕሮሎቬና ማያ። ያላየኸው እባብ ያልነደፈህ